ቴዲ አፍሮ ደህና ነው? ብዙ ጥያቄ አለ የምጠይቅላችሁ ስለ ቴዲ አፍሮ፣ አይዟችሁ። ኬክ የመሰለ ስቱዲዮ ውስጥ ተጀምሯል ማለት ነው። ምንም የለኝም፣ ኪሴ ውስጥ ቁንጫ ነው የሚዘለው፣ ደሞዜ ወር አትደርስም። ምን ነው ፈራው? ምኑን? ብሩን መንካት ፈራች።
መንካት ነው።
የዛኔ ነው በቃ ትክክለኛ ማንነቷን ያወቅኩት። በጣም ከባድ ፈተና ነበረ በህይወትና በሞት መካከል የመጣ ማለት ነው። አየር ላይ እኔ አይደለሁም።
ሰላም ጤና ይስጥልኝ። እንዴት ከርማችኋል? ይህ ቆይታ ካምለሰት ጋር ነው። የዛሬ እንግዳችን ኮሜዲያን እሸቱ መለሰ ነው። እንግዳችን ሆነ ስለመጣ እጅግ በጣም አድርገን እናመሰግናለን።
የእውነት ነው፣ ይተላልፋል አይደል? እንዳኮ እኔ Prank ም መሰለኝ እኮ።
በደንብ አግኝተህ ነው አንተ።
በእውነት እኔ አምለሰት ጋር interview እየተደረግኩ በመሆኑ በጣም ኩራትና ደስታና በእውነት በቃ በጣም ነው ደስ ያለኝ።
ኧረ ተው።
I'm so excited። ኬክ የመሰለ ስቱዲዮ ውስጥ እንግዲህ ተጀምሯል ማለት ነው። ቴዲ አፍሮ ደህና ነው? ብዙ ጥያቄ አለ የምጠይቅላችሁ ስለ ቴዲ አፍሮ፣ አይዟችሁ።
ዛሬ ግን አንተ ልትጠየቅ ነው የመጣ።
አዎ፣ ግን እንግዲህ ያው 2.7 ሚሊዮን subscriber ኦቼ እዚህ መጥቼ ስለ ቴዲ አፍሮ ሳልጠይቅ ብሄድ ይደብራቸዋል። ስለዚህ ነፍ ጥያቄ ነው ያለኝ እንዳታስቡ። ተጠያቂም ብሆን ጠይቃለሁ። ስለ አምለሰት እድል ሁሉ ካላቸው እያንዳንዱ ነገር አስቤዛ check አድርገን ነው የምንወጣው ዛሬ። እንዴት ነው የሚያምረው ስቱዲዮአችሁ በእውነት!
ወደድከው?
በጣም በጣም ነው የሚያምረው።
Thank you.
Wow!
ስለመጣህ በጣም ነው የምናመሰግነው።
እግዚአብሔር ያክብርልኝ።
የእውነት እግዚአብሔር ያክብርህ።
ያው ለመነሳት አይመችም እንጂ ልቤ ተነስቷል።
አዎ፣ ጎንበስ ብያለሁ።
ጎንበስ ብያለሁ። እግዚአብሔር ያክብርልኝ። አምለሰት በጣም big fan። ለምን በ modeling ነበር መጀመሪያ በጣም የምናውቅሽ፣ በቁንጅናሽ፣ በሚስ ኢትዮጵያነትሽ፣ ሌሎችም መድረኮች ግን ሳናቅ ከጀርባ ለካ አደገኛ ፕሮዲውሰር ነሽ፣ የፊልም ባለሙያ ነሽ። ፕሮዲውሰር አደንቃለሁ እኔ hustle ኡን ስለማውቀው ማለት ነው።
ታውቀዋለህ፣ አዎ፣ ስራውን።
እንደ አቅሚቲ ስለቀመስ ነው።
በጣም ጎበዝ ነው እንጂ አንተ።
ፕሮዲውሰር፣ የ company ባለቤት፣ የቪዲዮ editor እንደሆንሽ ደግሞ በማወቄ በጣም ገረመኝ። እንደገና ደግሞ ምርጥ የቴሌቪዥንና የዩቲዩብ ፕሮግራም አዘጋጅ፣ የማስታወቂያ ባለሙያ፣ በዛ ላይ የምንወደው የቴዲ አፍሮ ሚስት፣ የአራት ብርቅዬ ልጆች እናት ሆነሽ ዩቲዩብ መስራት በቃ በጣም አስቁሞ የሚያስጨበጭብ ነገር ነው በእውነት። I'm big fan።
በደንብ አድርጎ ነው እኔን ያስተዋወቀኝ።
ልማድ።
ገጠር አልሄድክም?
ለቀረጻ ሄጃለሁ ሰሞኑን።
እናገኘሃለን ብለን አልጠበቅም ነበረ። ምክንያቱም እሸቱ ኑሮውን ወደ ገጠር ሊያዞር ነው ተብለን።
Definitely ደረሰ። እንደ ቀልድ ያወራሁት ነገር አሁን እኮ እኔ ራሱ ሀሳቤን ብቀይር የኢትዮጵያ ሕዝብ አንቆ እርሱ ወስዶ እዛ ወርውሮ ነው ጥሎኝ እዚሁ ነው በቃ ከዚህ በኋላ ብሎ።
የእውነት? የእውነት ነው ግን?
እንዲህ አዎ የእውነት።
ማለት በቃ ጨክነህ ከተማ በቃኝ ብለህ?
ከተማ በቃኝ፣ ከተማ እኮ በቃኝ የሚባል አይነት ነገር አይደለም፣ አይጠገብም። ግን እንደው ቁንጽል ቁንጽል ነገር ስለሆነ የማወራው ትክክለኛውን ነገር detail መስማት ከፈለጉ ከዚህ የተሻለ መድረክ እኔም አላገኝም። የእኛ የሚባል ፕሮጀክት ውስጥ ስሰራ ገጠር በጣም እንሄድ ነበረ። ገጠር እየሄድን የምናየው ችግር ምድር ላይ አለ ብዬ የማላስበው ችግር ነው። ለምሳሌ ሴቶች የወር አበባቸው በሚመጣበት ወቅት የመጠቀሚያ pad የላቸውም፣ የውስጥ ሱሪ የላቸውም። እና አንድ ቦታ ምን አለችን፣ በቃ እናቶች ቀሚስ እየደረቡ ይጠቀማሉ ዝም ብለው አለችን። አንድ ቦታ ስንሄድ በቅጠል እኮ የሚጠቀሙ ሴቶች አሉ ምናምን አለችን። በጣም shock የሚያደርግ ነገር ነው የሰማነው። እና እንዲህ በዚህ ዘመን በ21ኛው ክፍለ ዘመን ከተማ ላይ በ8 ብር ነበር ያኔ ሞዴስ። ለካ በቃ ማለት ኢትዮጵያን እኛ አናቃትም። ከተማ ላይ ቁጭ ብለን የምንስራት ሌላ ነች፣ ገጠር ላይ ያለው ነገር ሌላ ነው። ትምህርት ቤት ላይ ስንሄድ ትምህርት ቤቱ በቃ በጣም ያሳዝናል። ግንባታው ምስጥ ኩይሳ ከምሮ ክፍል ውስጥ ምንም ያክል ምስጥ library ውስጥ አለ፣ ግን nobody checks it፣ ማንም check አያደርገውም። አቧራ ነው በቃ መምህራኑ ሲታዩ ያሳዝናሉ። ሞራላቸው ደቋል፣ ደብሯቸዋል ምናምን። ተማሪዎቹ ትምህርት ቤት አይመጡም። የሆነ ተማሪ እንደውም ትምህርት ቤት ቀርቶ ለምንድን ነው የቀረው ስንለው አባቴ በሬው ሞቶበት አሽከርነት አስቀጥሮኝ ነው አለ። በ5,000 ብር በአመት ማለት ነው። አንዱ በሬ ሲሞት በቃ ልጁን አስቀጠረው በ5,000 ብር። ከዛ አሽከር ነው ልጁ፣ እየሰራ ያመጣል፣ ቤተሰብ survive። በቃ የዛን ጊዜ እኔ የዛኔ ነው የዛሬ 7 ዓመት ማለት ነው። በቃ ገጠር ገብቼ አስተማሪ መሆን አለብኝ። Someday የሆነ ቀን ገጠር ገብቼ የራሴን ትምህርት ቤት፣ ያኔ እኮ ማንም አያቀኝም፣ ምንም የለኝም፣ ኪሴ ውስጥ ቁንጫ ነው የሚዘለው፣ ደሞዜ ወር አትደርስም፣ ምንም እኮ የለም ያኔ። ግን ውስጤ ተመኘ በቃ። ከዛ በኋላ ደግሞ ወደ በጎ አድራጎት ስራ ዩቲዩብ መጣና ስንሰራ አንድ ቀን ጋሽ ታምሩ የሚባሉ ሰው አሉ። በጣም የሚገርሙ ሰው ናቸው።
51 ዓመት፣ 41 ዓመት አሜሪካን ሀገር ኖረዋል። የትልቅ ኢትዮጵያዊ ባለሀብት ጉዳይ አስፈጻሚ ነበሩ። በግል ጀት የሚሄዱ፣ ያኔ ጥቁሮች የማይገቡበት ሆቴል የሚገቡ፣ በቃ ብርን ጥግ ድረስ ያዩ፣ ምቾት ያዩ ሰው ናቸው አሜሪካን ሀገር። እና ኢትዮጵያ 41 ዓመት ኖሩና በቃኝ ብለው ኢትዮጵያ መጥተው life ኣቸው ምን ሆነ? ቀኑን ሙሉ በጎ ሲያደርጉ ነው የሚውሉት። ለምሳሌ ጠዋት ሽንቁሩ ሄደው ለጸበለተኞች ቁርስ ምናምን ይሰጡና ምሳ ሰዓት ጥቁር አንበሳ ሄደው የካንሰር ህሙማን ጋር ቁጭ ብለው ተጫውተው ምናምን ሲያስቋቸው ብለው ማታ ጎዳና ተዳዳሪዎች ጋር ሊስትሮ አስጠርገው 100 ብር ሰጥተው ጎዳና ተዳዳሪ አበረታተው ምናምን ከዛ ጥሬ ምናምን ገዝተው ቤታቸው ይገባሉ። ጥራጥሬ ለምን አትይኝ? እርግቦች ሊመግቡ።
ውይ በጣም።
በዚህ ዘመን ማለት ለእርግብ አስቦ ምግብ ይዞ የሚገባ ሰው
በጣም
ያስደንቃል አይደል? የህይወቴን አቅጣጫ የቀየሩት እኚህ ሰውዬ ናቸው። አንድ ቀን ተገናኘንና አንድ እናት ጋር ይዤ ልሂድ አሉኝ። እሺ አልኩኝ። ካሜራ ያዝ ምናምን አሉኝ። ይዘን በጣም ቀይ፣ በጣም የምታምር እንደነበረች፣ ወጣትነቷ ቆንጆ እንደነበረ የምታስታውቅ፣ እድሜዋ 37 40 ዓመት ይሆናታል። አንዲት ጠባብ ነጭ ክፍል ውስጥ የምትኖር ሴትዮ ነች። ገባን። አንድ ልጅ ተኝቷል። ልጁ ለካ ሲወለድ ጀምሮ በእግሩ አይሄድም፣ አፉ አይናገርም፣ ምግብ አላምጦ መብላት አይችልም። እንደ ወፍ እያኘከች ነው የምታጎርሰው። ዳይፐር ነው የሚጠቀመው ሲገኝ ማለት ነው። ከሌለ ሽንት ጨርቅ ነው። Epilepsy ያለበት ምናምን ምናምን፣ ይሄ cerebral palsy hydro የሚባል የሆነ ከጀርባ ጋር ከ spinal cord ጋር የተገናኘ ህመም ነው። He's paralyzed እና ሐኪሞችም እንደሚሉት አይድንም ነው፣ እስከሚሞት ድረስ ይሄ ልጅ እንደዚህ ሆኖ ነው የሚኖረው ተብሏል። 12 ዓመት ምናምን እንደዛ ነው ልጁ። እና ምናሉኝ ጋሽ ታምሩ፣ እቺ እናት እኮ አሉኝ እስረኛ ነች አሉ። እስረኛ ነች ማለት ምን ማለት ነው? ምን አጠፋች? የልጇ እስረኛ ነች። ውጭ ወጥታ መስራት እንዳትችል ልጁን ጥላ መውጣት አትችልም። ቁጭ እንዳትል ቤት ኪራይ አለ፣ ምግብ አለ፣ ረሃብ አለ። በቃ እስረኛ ነች። She's paralyzed ማለት ነው። ትጸልያለች ወደ ጌታዋ። እዛ ቤት ቁጭ ብላ በቃ 12 ዓመት ጎረቤት የሚጥልላትን እየተቀበለች ነው ያሳደገችው። ከዛ እሷን አየንና በጣም ልባችን ተነክቶ ምናምን ስንወጣ እንደዚህ አይነት በትንሹ 300 እናቶች አውቃለሁ አሉኝ አዲስ አበባ ውስጥ።
የምርህን ነው?
አዎ። እንዴ እንዴት አሉ፣ ከፈለግ አንተ ብቻ ካሜራህን ይዘና ወስዳለሁ አሉኝ ማለት ነው። ከዛ በኋላ በየሳምንቱ ለእነዚህ እናቶች ቪዲዮ መስራት ጀመርን። እየሄድን በሳምንት 10 እናት ጋር፣ ሰባት እናት ጋር፣ ስምንት እናት ጋር እየዞርን፣ ዲያስፖራውም ያንን እያየ ብር እየያዘ እየመጣ አብሮን እየዞረ ላይ ርካሽ ነው። ዳር ላይ የሆነ ወንዝ አልፈን ነው የምንሄደው። በቃ አንጨቆረን አንጨቆረን የሚባል ሰፈር አለ አዲስ አበባ ውስጥ፣ በጣም ዳር ዳር ማለት ነው። እና almost 2 ዓመት ቅዳሜ ቅዳሜ እየሄድን 10 እናት፣ አምስት እናት የበዓል ሰሞን ምናምን በቃ እንሰራ ጀመረ። በኋላ እነዚህ እናቶች okay እሺ። ከዛ አየሽ መጀመሪያ ብር ነበር ችግሩ። ብሩ ሲመጣ ደግሞ ሌላ ችግር መጣ። ምንድነው ያ ችግር? አንዷ እናት 8 ሚሊዮን ታገኛለች። አንዷ እናት ደግሞ ምንም አታገኝም። 5,000 ብር ነው ያገኘሁት ትልሻለች። ስለዚህ fair አይደለም distribution ኑ። Donkey Tube ብር አይቀበልም። በፍጹም ብር አንቀበልም። ቀጥታ የራሳቸውን ባንክና account ስለሆነ የምናስቀምጠው ሰው እንደመነካቱ መጠን ወይ ቪዲዮ ሲለቀቅ አንድ ላይ ከተለቀቀ ለመጀመሪያዋ በጣም ይረዳና አምስተኛ ላይ ያለችው እናት ላይታይ ይችላል ቪዲዮ you see። ከዛ እንዴት አድርገን ነው ይሄንን balance የምናደርገው? አንድ እናት ምን ገጠመ መሰለሽ? አንድ ቀን አውቶቡስ ተራ አካባቢ ነው፣ ጤነኛ የነበረ ልጅ እስከ ስምንተኛ ክፍል የሆነ ሰዓት ላይ ወድቆ ነው እንደዚህ በቃ መንቀሳቀስ አይችልም። ከዛ ቪዲዮ ሰራን፣ 2.3 ሚሊዮን ምናምን ገባላት። ከዛ ምን ቢሆን ጥሩ ነው? በወሩ የምስጋና ቪዲዮ ልንሰራ ሄድን። እሷ እኮ በቃ እኔ ብር ብቻ ላግኝ፣ ቀጠሮ አለብኝ፣ ሐኪም ቤት ወስደዋለሁ ምናምን ብላለች። በወሩ የምስጋና ቪዲዮ ልንሰራ ጥቅል ጎመንና ቀይ ወጥ ሰርታ ምናምን ሄድን። ጨቅ ብለን በላን፣ ጠጣ፣ ደስ ይላል። አንድ ክፍል ጠባብ ቤት ነች፣ ሞልተ ነው በቃ ተደሰትን። ከዛ እሺ ታከመ እንዴ ስንል አይ አልታከመም። ምን ነው? ፈራው። ምኑን? ብሩን።
መንካት ነው።
መንካት ፈራች።
በስመ አብ፣ አይገርምም?
አይገርምም?
አዎ። አለማመንም ሊሆን ይችላል እኮ፣ በቃ አለ ወይ የሚለውን ነገር።
እኔ እንጃ ማለት እኔ ግራ ገባኝ ማለት ነው።
በጣም ይገርማል።
አሁን ማወራው ወሬ አቤት መጨረሻው እንዴት እንደሚያምር።
እሰይ።
እቺ እናት 2.3 ሚሊዮን አካውንቷ ላይ ማሳከም ፈራዋለች። ለምን መንካት ፈራው ብሩን? ያንቺ እኮ ነው፣ ሄደሽ ሆስፒታል ከባንክ አውጥተሽ መክፈል እኮ ነው። በቃ እሺ አሳክመዋለሁ አሁን ከዚህ በኋላ አለች። አሃ ለካ ገንዘብ ብቻውን መፍትሄ አይደለም። ታስሯል ጭንቅላቷ። እሷ ብር በሌላት ዘመን ተቆልፏል። ስለዚህ 2.3 ሚሊዮን ማጅራት መቺ የሚከተላት ይመስላታል።
ከባንክ አውጥታ አንዴ ከነካችው ሚናድ መስሏታል። She doesn't know ለካ how to manage money። ሶስተኛ ደግሞ አንድ shocking ገጠመኝ። አሁን ገጠር ለምን ገባህ ነው አይደል ትገባለህ ነው አይደል ጥያቄው። ሌላው shocking ገጠመኝ፣ አንድ እናት በጣም viral ወጣ ቪዲዮዋ። ቪዲዮም በለቀቅነው በሁለተኛው ቀን ስንሄድ 3 ሚሊዮን ብር አካውንቷ ውስጥ ገብቷል። በአራተኛው እያለ 5 ሚሊዮን፣ 6 ሚሊዮን እያለ ሄደ። የዛሬ 4 ዓመት የነበሩ ታሪኮች ናቸው። ከዛ ደስ ብሎ በቃ የእኛ success story ነው። እኛ ራሱ ሚሊዮን አናቅም፣ በአካውንታችንም አናቅም፣ አጠገባችንም አናቅም ሚሊዮን።
ለሰው ግን
ደስ አለ በቃ ለሰው ሁሉ ማወራው እሱ ነው። 4 ሚሊዮን ገባላት እላለሁ ለሚያቀኝ ሰው ማለት ነው። ከዛ ልጅ ከዛ በ6 ወሩ መጣች፣ ተገናኘን። ሰላም እሺ፣ እንዴት ነህ? አለን አለን ዩቲዩብ እንትና። ከዛ ቪዲዮ ስራልኝ አለች። የምን አልኳት፣ እንትን እንደ ባለፈው ብር ለምን። እስከ 6 ወሩ እኔ 4 ሚሊዮን አላውቅም፣ 1 ሚሊዮንም አላውቅም። በዛ ሰዓት እኔ አላውቅም። በቃ የእኛ በጀት 300,000 ምናምን ነው፣ ደሞዝ ከፍለን ቤት ኪራይ ከፍለን ምናምን። ሚሊዮን እኛ ጭራሽ አካውንታችን ውስጥ የለም። በ6 ወሩ መጣችና እንደ share እንስራ ማለት የቀራት። ከዛ ሰብስብልኝ አለች። በጣም ደነገጥኩ። ብሩስ አልኳት፣ አለቀ።
እንዴ!
እንዴ ምን አለቅሽው? ያው ለሕክምና ምናምን ተፍ ተፍ ብዬ አለቀ አለች። ውሸት ነው፣ ውሸት ነው።
አያልቅም።
ያው በኋላ የሰማሁት ነገር ስላለ ብሩ አላለቀም። አሃ ግን አልቆ ቢሆን፣ አሁን lesson ኡ የወሰድኩት አልቆ ቢሆን ከዛች ሴትዮ okay ብሩ አለቀ፣ መልሳ የድሮ ችግር ውስጥ ልገባ ነው ማለት ነው። አሳ ነው እንጂ የሰጠናት ማጥመጃውን አይደለም።
አይደለም።
You see? ስለዚህ ብሩን ያለ እውቀት ሲያገኝም ሰው አይጠቀምም። እንደገና ደግሞ ብሩን ቢጠቀምም ይጨርሰውና ድጋሚ አይተካውም። Well ስለዚህ በቃ ቁጭ ብዬ ስለ ገጠሩ መግባት ማሰብ ጀመርኩኝ። የመጀመሪያው ሀሳብ እዚሁ አዲስ አበባ ላይ እነዚህን እናቶች ትልቅ ፎቅ ባገኝ አንዳንድ ክፍል ውስጥ አስገብተን የፊዚዮቴራፒ ምንድነው ልጆቻቸው ሐኪም ቤት ሲሄዱ አይድኑም፣ ግን ፊዚዮቴራፒ አሰሯቸው ነው የሚሏቸው። ከዛ በ therapy አንዳንዶቹ መጨበጥ የሚችሉ አሉ በእጃቸው ምግብ፣ አንዳንዶቹ ቀና ማለትና መደገፍና መቀመጥ ትንሽ ለውጥ 2 ዓመት ተንቀሳቅሶ በነገራችን ላይ አ ወይ አባ ካለ 2 ዓመት ተጠብቆ በቃ ይጨፈራል ነው የምልሽ። እልልታና ጭብጨባ ነው። ግን by the way በእግዚአብሔር ተአምር ያወሩ ደግሞ አሉ። ጤነኛ የሆኑ ደግሞ ልጆች አሉ። ከነዚህ ሁሉ እናቶች ከ300 በላይ I think እናቶች አውቃለሁ። አንድ እናት ሄደ ያለች ልጅ አለች። በቃ የሆነ ቀን ማለት ነው ጸበል አስጠምቋለሁ፣ therapy ወስደዋለሁ፣ ጸበል አስጠምቋለሁ፣ therapy ወስደዋለሁ። ወጥ እየሰራው ዞሮ ወጣ ልጅ ተነስቶ ተነስቶ ወጣ ልጅ ከቤት። በቃ ቀወጥኩት አለኝ።
እንዴት ደስ ይላል።
ቀውጢ የሆነ በቃ ሰፈሩ ተአምር ነው።
በደስታ። አዎ፣ ከዚህ በላይ ምን አለ? በቃ
አይሄድም የተባለ በቃ እንደዚህ አይነት ተአምር አለ።
ተስፋ የቆረጥክበት ልጅ።
Yeah። እናት ሆነች ደግሞ።
አዎ፣ ግን ምን አስባለሁ መሰለሽ፣ አሁን አንተ ከተማ ውስጥ ነው እነዚህን እናቶች ዞረህ ያየኸው አይደል? ገጠር ያሉ እናቶች የማሰብና የማወቅ እንትናቸው በጣም የሚገርም ነው። እኔ ደግሞ ገጠር ብዙ ስላየሁና ስላወራኋቸው even የሚመክሩ ነገር አይደለም ገንዘብ አጠቃቀም መኖር፣ ሰው ልጅ እኮ የኖርኩ ነው ሲል መብላት መጠጣትና መተኛት አይደለም።
Yeah፣ አይደለም።
በአይምሮ መኖር ምን እንደሆነ ይነግሩሃል።
እኔ ሴት ልጅ ነች የምትኖረው ነው የምለው ምድር ላይ።
እየኖርን ነው።
በትክክል የሚኖሩት ሴቶች ናቸው። እኛ እያኗኗርን ነው።
ኧረ ተው፣ ያለ እናንተማ እንዴት?
አይ በቃ እኔ እውነት እንደው በሰፊ ሌላ ጊዜ ወይ የ March 8 ቀን ጋብዥኝና ስለ ሴቶችና ስለ ወንዶች ልዩነት ያለኝን እንትን ብነግርሽ።
እኔ ግን ልዩነት ብዙ አላምንም። ሰው በሚለው ወንዶችም ሴቶችም ሰው አለው ልዩነት።
አይ ይለያል። አይ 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 ወንድ ትንሽ ወንድ ልጅ ይቀረዋል።
ተጎድቷል።
እኔ እንጃ፣ እኛ የእናንተን ያህል wisdom
ይኸውልህ፣ ወንዱም የወንዱን ቦታ ሊሞላ፣ ሴቷም የሴቷን ቦታ ልትሞላ ነው የተፈጠሩት።
አዎ፣ ግን ጥበብ ላይ ግን አንገናኝም። የእናንተን ያህል ጥበብና ማስተዋል የወንድ ልጅ ቢኖረው ኖሮ ይሄ ሁሉ ጦርነት፣ ይሄ ሁሉ እልቂት፣ ይሄ ሁሉ ጥቃት በፍጹም እኔ አይቼ ነው ማወራው። ለምሳሌ simple example ልስጥሽ። 300 እናቶች ቤት ሄጃለሁ አልኩሻ።
አዎ።
298ቱ ወንዶች ጥለው ሄደዋል። ይህን ታማሚ ልጅ ከእናትየው ጋር ማለት ነው። 300ም እናቶች ግን ልጁን ጥለውት አልሄዱም። ለማደጎ ስጪኝ ሲባሉ አልሰጡም። በቃ ከዚህ በላይ ምን?
አይ ያው እናትነትና ተፈጥሮማ ግድ ነው። ደግሞ ልጅህን ከአንጀት ከሆድ የወጣውን ልጅህን ለማን አሳልፈህ ሰጥተህ?
እንደ መፍትሄ ያሰብኩት ምንድነው፣ መጀመሪያ ከተማ ላይ እነዚህ እናቶች አንድ ላይ ማኖር፣ የፊዚዮቴራፒ ማዕከል ከፍተን ስልጠና መስጠት፣ ለልጆቻቸው እንዴት ፊዚዮቴራፒ እንደሚሰጡ። ሶስተኛው ደግሞ መጀመሪያ አምጥቶ የቢዝነስና የገንዘብ አያያዝ ስልጠና ሰጥቶ ከዛ በኋላ አንድ ፕሮጀክት ለምሳሌ አስቤዛ መሸጥ፣ እንጀራ ጋግሮ መሸጥ፣ ከሰል መሸጥ፣ ዳንቴል ሰርቶ መሸጥ፣ ሸምኖ መሸጥ ሊሆን ይችላል። ይሰለጥኑና ገንዘብ አያያዝም ይሰለጥኑና ከዛ ምን አሰብን፣ በ Donkey Tube አንድ እናት መጥታ እኔ ልሰራ ያሰብኩት ሽመና ነው፣ የሚያስፈልገኝ 100,000 ብር ነው ትላለች። ስትል እንደ ድሮ ዝም ብለሽ አትልኪም። ስልኳን አናስቀምጥም። ስልኳን ካስቀመጥን ሁሉም 100,000 ይልካል። ስለዚህ ምናደርጋለን? የእኛን ስልክ እናስቀምጥና ሲደውል ሰውየው ብር ለእኛ መላክ አይችልም። Still የእኛን ስልክ እናስቀምጥና ማንን ነው መርዳት የምትፈልገው እንለዋለን። ብዙ እናቶች እናቀርባለን። በቀሉን ሲል በቀሉ ተረድታ ከሆነ በቀሉ ተረድታለች እንለዋለን።
ሌላ እናት አለች ብላችሁ በጣም ደስ የሚል እንትን ነው።
ሌላ እናት አለች ብለን account ይሄንን platform ሀሳብ አመነጨን። ይሄንን ግን በሰፊው ለመስራት መሬት ያስፈልጋል፣ የስልጠና ማዕከል፣ ማሳደሪያ dorm። ስለዚህ አንዱ ፕሮጀክት በጣም mega ትልልቅ ፕሮጀክቶች ናቸው ያሉት ገጠሩ ላይ። አንደኛው ይሄንን በሰፊው ገጠር ላይ ገንብተን ከመላው ሀገሪቱ ከአፋር፣ ከሶማሌ፣ ከኦሮሚያ፣ ከትግራይ እናቶቹ መኪና ልከን እናመጣቸዋለን። 15 ቀን እዚያ ይቀመጣሉ። በታሪካቸው ለመጀመሪያ ጊዜ ያርፋሉ። ከወለዱ ጀምሮ አያርፉም እነዚህ እናቶች፣ የሚያግዛቸው የለም። እዛ ቦታ ላይ ግን ሞግዚቶች አሉ ልጁን የሚንከባከቡላቸው። ስለዚህ ስልጠና ይወስዳሉ፣ ከሴቶች ጋር connect ያደርጋሉ፣ እንደ ሰው አዎ ለራሳቸው ጊዜ ይሰጣሉ፣ ቡና ይጠጣሉ፣ ይጫወታሉ፣ training ይወስዳሉ። አንድ ወር ይቆዩና proposal ኣቸውን ይመርጣሉ። ከዛ ቪዲዮ ይቀረጻሉ፣ ወደ ሀገራቸው ይመለሳሉ። ሲሄዱ ብርም እውቀትም ይዘው ሄዱ ማለት ነው። ፊዚዮቴራፒ ይችላሉ፣ ንግድ ይችላሉ፣ ብር አላቸው። So ይሄንን በሰፊው ለመስራት አንደኛ። ሁለተኛ ቅድም እንደተባባልነው ትምህርት ቤት ላይ አባቱ በሬ ሲሞትበት ልጅ ትምህርት እንዳያቋርጥ፣ የወር አበባዋ ሲመጣ አንድ ሴት ከትምህርት ቤት እንዳትቀር የሚያደርግ ምርጥ ትምህርት ቤት ገንብተን ተማሪዎች እዛ ይማራሉ። ከዛ ችግር ሲገጥመው ያ ተማሪ ምንድነው የምናደርገው? ወላጁ ጋር እንሄድና ችግሩን እንፈተዋለን። እኛ አይደለንም የምንፈታው፣ እግዚአብሔር ነው የሚፈታው። መንገድ እንሆናለን።
መንገድ አዎ።
ለምን YouTube ኡ አቅሙ ማለት ነው። ይኸውልሽ አሁን ማወራሽ ነገር በኋላ እነግርሻለሁ። ከየት እንዴት አንተ በስንት ሚሊዮን ብር ነው ይሄን የምትሰራው ልትይኝ ትችያለሽ። የ YouTube ኡ አቅም አይደለም እቺን የኢትዮጵያን ችግር ይፈታል ከተጠቀምንበት። So ሁለተኛው ይሄ ነው፣ ትምህርት ቤቱ ነው። ሶስተኛው የ stand-up comedy ትምህርት ቤት፣ አዳሪ ትምህርት ቤት የመክፈት ሀሳብ አለኝ።
ኧረ እኔ መሞከር ችል ይሆን?
Yeah።
Stand-up አይ መማር ነው እንጂ መጀመሪያ።
ማስተማር?
ለምን አሰብከው?
አንዳንድ ሰው ግን እኮ አንተ ኮሜዲያን እኮ አይደለም ምናምን ይለኛል። የባነነብኝ ሰው ማለት ነው። እኔ
ያጨረበርክ ነው ማለት ነው የምታስቀን።
Okay፣ እኔ አሁን ኮሜዲያን እሸቱ ብባልም ከመሆን የምፈልገው በጎ ሰው ነው። አዎንታዊ ለውጥ በሚዲያ መፍጠር ነው የምፈልገው። ለዚህ መሳሪያ መምረጥ ነበረብኝ። ስመርጥ አንቺ አሁን ለምሳሌ ፊልም መርጠሽ ተምረሻል። ስለዚህ በ cinematography፣ በ editing፣ በምን ብዙ መልእክት እያስተላለፍሽ ነው። እኔ ኮሜዲ ነው የመረጥኩት። ለምንድነው? ኮሜዲ ሲሆን ሁሉም ሰው ይሰማሻል። ህፃኑ መሳቅ ይፈልጋል፣ ትልቅ ሰው መሳቅ፣ ፖለቲከኛው መሳቅ ይፈልጋል፣ ሃይማኖተኛው መሳቅ፣ ሁሉም ይሰማሻል።
ልክ ነህ።
እንትን የለውም፣ prejudice ወይም ማግለልና መድሎ የለውም አይደለ?
የለውም። የለውም።
ስለዚህ ኮሜዲ መረጥኩ። በኮሜዲ መጣው። ስመጣ ግን አሁን የዛሬ 4 ዓመት ቢሆን እንደዚህ አልናገርም በግልጽ።
ስራ ነው፣ እንጀራ ነው።
አዎ፣ ዝም ብዬ በቃ ኮሜዲያን መባል ነው የምፈልገው። አሁን ግን ኮሜዲያን ብቻ እንዳልሆንኩ የሚያስፎግሩ ነገሮች ስላሉ ኮሜዲያን ብቻ ሳይሆን በቃ የማህበረሰብ በጎ ለውጥ የሚያመጣ ምናምን ሰው ኮሜዲውን እንደ መሳሪያ ተጠቅመው ለበጎነት የሚሰማሩ ኮሜዲያኖች ለማፍራት ነው ትምህርት ቤቱ የሚከፈተው። So talent ያወዳድራል። Boarding school ነው፣ አዳሪ ትምህርት ቤት ነው። አወዳድረን ስንቀበልሽ ይከፈልሻል ለመማር እኛ ጋር።
የምር ነው።
Yeah፣ ብዙ ብር አይደለም፣ የኪስ ገንዘብ ይከፈልሻል። ምግብ መጠጥ አለው። እዛው ገጠር ነው በቃ ገባሽ፣ ወጪ የለም።
ወጪ የለም።
ዩኒቨርሲቲ እንደገባሽ ቁጠሪ። ከዛ not only comedy፣ እኔ በ stand-up comedy ስኬታማ እንደሆን ከረዱኝ ነገሮች ዋነኛ አንዱ ያንቺ ሙያ ነው። አንቺ አሁን እንግዲህ ሰው መድረክ ባይሰጥሽም ፕሮዲውሰር ስለሆንሽ መውጣትሽ አይቀርም። You produce your own video አይደለ?
አዎ፣ እውነት ነው።
ስለዚህ ፕሮዲውሰርነት እናስተምራቸዋለን። ካሜራ መቅረጽ፣ ቪዲዮ edit ማድረግ፣ የዩቲዩብ ቪዲዮ መስራት፣
የራሳቸውን content ራሳቸው እንዲሰሩ።
ለምን ኮሜዲያን ከሆነ በኋላ መድረክ ላይ ይሰጠው ይችላል ሲወጣ። እኔን ማን አሰርቶኝ ነው አሁን አንቺ ያወቅሽኝ? የትኛውን መድረክ ተጋብዤ እኮ አላውቅም እኔ።
ተው እባክህ።
ኮሜዲያን ሆኜ ለመምጣት ማን አውቆኝ?
ሄደህስ እንደው ፈልገህ እምቢ ተብለህ ታውቃለህ? የምታስታውሰው?
እኔ ኮሜዲያንነት አቀርባለሁ ተብዬ ሳላቀርብ መጥቼ አውቃለሁ። አንድ ቀን ካቴድራል ትምህርት ቤት ነውና ልጁ የሆነች ጣዝማማር የምትል ኮሜዲ ሰርቼ ገና አልወጣችም። አያትና ትችላለህ፣ እሺ በቃ እኛ ጋር የዓመታዊ ዝግጅት አለ ታቀርባለህ አለኝ። ደስ አለኝ። ያኔ ማንም አያቀኝም፣ እንደው መልአክ የወረደ ነው የመሰለኝ። ከዛ እሺ ብዬ ሄድኩኝ። ወክማ 4 ኪሎ ጂም ነው፣ ጂምናዚየም። እና የካቴድራል ተማሪዎች ደግሞ የዛን ጊዜ እኔም እንደሆነ አላውቅም፣ የውጭ ፊልም ስለሚያዩ ይሁን ወይ የሆነ ነገር ከጀርባዬ ተከስቶ ይሆን አላውቅም። ልጁ አንድ ኮሜዲያን መጥቷል፣ ማንም አያውቀኝም። የዛሬ 8 ዓመት ምናምን ነው የማወራው። ኮሜዲያን እሸቱ ሲል አላሉ። እኔ ኳስ የገባ መሰለኝ፣ ከጀርባ ወክማ ነው። በቃ ደስ አለኝ። እንደው እስከ ዕለተ ሞቴ እንደዛ የሚጮህ አይመስለኝም። አሁን ራሱ እግዚአብሔር ይስጣቸው የካቴድራል ተማሪዎች የዛኔ ጮኻችሁልኝ። ቀውጥ አረጉት፣ ተጨበጨበ፣ ገባው። እኔ ደግሞ ከድሮም አካብዳለሁ። ሱፌን በ bag ይዤ ነው የሄድኩት።
ዘናጭ።
የመድረክ ልብሴ ሌላ ነች። እንደዚህ ስገባ በቲሸርት ካየሽኝ መድረክ ላይ በዛ አታየኝም። ለምን? የቲያትር ምሩቅ ነኛ። Background የቲያትር ነው። ሱፌን ይዤ ልሻለሁ፣ ቆዳ ጫማዬን ይዣለሁ። ገባው፣ ከኋላ ቁጭ አልኩኝ። ልክ እንደ celebrity ነው በቃ የተቀበሉኝ። በኋላ እኔ ቁጭ ብዬ እነ ፍልፍሉ፣ እነ ደምሴ ዋኖስ፣ እነ ምናምን አልመጡም። ሲመጡ እነሱ ተቀበሏቸው። ከዛ ዘፈን ሲቀርብ፣ ፍልፍሉ ሲያቀርብ፣ ደምስ ሲያቀርብ ልጁ ራሱ የት ጋር እንደተቀመጥኩ ራሱ ረሳኝ።
ወይኔ።
የወሰደ ልጅ ማለት ነው። አሁን ሳይ ሰዓት እየሄደ ነው። ሳይ ረስተውኛል። ነገር አለሙ ተቀጣጥሏል። ከዛ በቃ አሁን 11 ሰዓት ነው ዝግጅቱ ያልቃል የተባለው፣ 10 ጉዳይ ሆነ። 11 ሰዓት ሞልቶ እነሱ ረስተውኝ ከሚጠናቀቅ እኔ አቋርጬ ብወጣ አይሻልም? በቃ ሹልክ ብዬ በጀርባ አይ እኔ አቋርጬ ሄጄባቸው ነው አልኳ። ወደ ቤቴ ሄድኩኝ። ወደ ቤቴ በቃ ሹልክ ብዬ እልም ብዬ ወደ ቤቴ ሄድኩኝ። እስካሁን የምለው እኔ ረስተውኝ ነው ሳይሆን እኔ ጥዬ ሄጄ ነው ነው የምለው።
ተናደህ በሰዓት ስላላቀረቡ።
አዎ፣ ተናድጄ። እና በዚህ ደረጃ እድሉ አልነበረም የኮሜዲው። So እኔ 11 ካሜራ ከዚህ ከአዲስ አበባ ተከራይቼ፣ 11 ካሜራማን ይዤ አዳማ ድረስ ሄጄ፣ ሆቴል በዘመድ አስፈቅጄ፣ ጠቅላላ ዘመዶቼን የድሮ የሰፈር ሰዎችን ባትስቁ እንጣላለን ብዬ ሰብስቤ አስገብቼ ነው የመጀመሪያውን ኮሜዲ Produce ያደረኩት።
የሰራው።
Yeah፣ ስለዚህ ያቺ ኮሜዲ ጄቲቪ ላይ ስትታይ ነው የሆነ የሚያስቅ ልጅ የሆነ ልጅ መጣ ይሞክራል ምናምን የተባለው። ስለዚህ እነዚህ ልጆች ኮሜዲያኖቹ መድረክ ማንም ላይሰጣቸው ይችላል ነገ ጠዋት።
ስለዚህ ለራሳቸው ራሳቸው መድረክ መፍጠር አለባቸው።
አይመስልሽም?
ለሁሉም ሰው by the way ለሁሉም ስራ ላይ ላለ ሰው ስራ አልሰጡኝም፣ ስራ ጠይቄ እምቢ ተባልኩ፣ ቤተሰብ አያግዘኝም፣ አይረዳኝም የምንለው ምክንያቶች አሉን። ግን ለዚህ ሁሉ መፍትሄው ለራስ ራስ መድረክ መፍጠር ነው።
Stand-up comedy አዳሪ ትምህርት ቤት ይኖረዋል።
የቀለም ትምህርት ቤት ነው?
የቀለም ትምህርት ቤት elementary ከ1 እስከ 6።
Nice፣ አሪፍ። ምን እንደምታስተምራቸው?
እኔ አስተምራለሁ in a sense መምህራን ሙሉ ይኖሩታል ትምህርት ቤቱ። ግን እኔ ለምሳሌ ሙዚቃም ስዕል የሚያርጉኝ፣ አማርኛ አስተማሪ የሚያርጉኝ፣ curriculum ኡን COC ውን ተፈትኜ ብቁ ከሆንኩኝ talent ለማውጣት ነው እኔ አላማዬ። እነዚህ ፕሮጀክቶች ሲኖሩ እኔ በጣም የሚያምር ቤት እዛ ገጠር ላይ እኔና ሜላት የምንኖርበት ቤት እጅግ በጣም የሚያምር፣ የከተማው እንዳይናፍቀንና እንዳያጓጓን ይሄን የሚያስረሳ፣ ቢቻል እንደ ውሃ ራሱ ቢኖረው ዳሩ ላይ ደስ ይለኛል። Vision board አለኝ እዛ ላይ፣ በውሃ ነው የሳልኩት የዛሬ 4 ዓመት ማለት ነው።
Nice።
3D ው አለ የዚህ የገጠሩ ፕሮጀክት። አሁን ማውራሽን ነገር ማየት ትችላለሽ በ 3D።
እፈልጋለሁ።
Yeah፣ visualize እንድታረጊው።
ባለቤት ፈቃደኛ ሆናለች? እሺ እገባለሁ ሄዳለሁ ብላለች?
አዎ፣ እኔ ይኸውልሽ ምንድን ነው ገጠር እንደምገባ የማውቀው ከ6 ዓመት ምናምን በፊት ስለሆነ ከማግባቴም እሷን ከመተዋወቄም በፊት ስለሆነ ልክ ስንተዋወቅ የመጀመሪያ የማሳመኛ አለ አይደለ እንደ ጥሩ ሰው ነኝ ብዬ ራሱ ራሴን ያቀረብኩት ገጠር እገባለሁ በሚለው ነው።
ከማግባት በፊት።
እሺ እንድትለኝ ራሱ ያው ጅንጀና ይሉታል በአራዳ ቋንቋ። የመጀመሪያው ራእያችንን ስናወራ፣ ህልማችንን ስናወራ እኔ እንደዚህ እመኛለሁ ገጠር ገብቼ መኖር፣ ገጠር በቃ እንደዚህ ማድረግ፣ ከተፈጥሮ ጋር መሆን፣ መረጋጋት፣ ሰላም መሆን ምናምን ስላት መጀመሪያ አካባቢ ብዙም የተለየ አልሞቃትም አልበረዳትም። ዝም ብላ okay ብላኛለች። So አብረን እንገባለን ወይ ትገቢያለሽ ወይ ገጠር?
አዎ ደስ ይለኛል ምናምን፣ ግን ያው 100% አይደለም፣ 50-50 ነው። አውቀዋለሁ 50-50 እንደሆነ፣ ግን አዎ ችግር የለም ደስ ይለኛል ምናምን አለችኝ። ከዛ እግዚአብሔር ፈቀደና እግዚአብሔር ነገሮችን ቶሎ ቶሎ አደረገልን።
በጣም።
ቶሎ ቶሎ ማለት በቃ የሚያጓጓ የተባለውን ነገር በሙሉ በዚህ 3 ዓመት ውስጥ አየነው። ጥሩ ቤት መኖር፣ ጥሩ ምግብ መብላት፣ ጥሩ መልበስ፣ በጥሩ መኪና መሄድ፣ ከኢትዮጵያ ወጥቶ ከዱባይ እስከ አሜሪካ ድረስ vacation በዩ፣ መዝናናት በዩ፣ shopping በዩ፣ በቃ አየነው። አየችው እሷም ማለት ነው። እኔም አየሁት፣ እሷም አየችው። አሁን አልገረማትም። በቃ ይሄው ነው ለካ ከተማ መኖር፣ በቃ ይሄ ነው፣ መብላት መጠጣት ይሄ ነው።
ይሄ ነው እንዲህ አለች።
ስለዚህ መትረፍ ለሌሎች። እኔ ሜላት እግዚአብሔር ሲሰጥ በቃ እኔ የእግዚአብሔር ስጦታ እንግዲህ አሁን ለምሳሌ ሰው አድርጎ ሲፈጥረን የፈጠረው ነገር ግሩም ድንቅ ነው አይደል? የሚነገር አይደለም። ስጦታውም እንደዛ ነው። እግዚአብሔር ሚስትም ሲሰጥ እንደዛ ግሩም ድንቅ ነው የምትሆነው እሱ ሲሰጥ። እኛ ታግለን የምንይዛት አይደለች።
አይ አይደለም፣ እውነትን ነው።
ስራም እሱ ሲሰጥ እና ሜላት እኔ በሌላም ነገር ከዚህ ቀደም በጣም ከባድ ፈተና ውስጥ አልፈናል እና የዛኔ ነው በቃ ትክክለኛ ማንነቷን ያወቅኩት። በጣም ከባድ ፈተና ነበረ በህይወትና በሞት መካከል የመጣ ማለት ነው። በዛ ፈተና ውስጥ ማንነቷን አየሁት። እሷ ተጎድታ እኔ ደስ ቢለኝ፣ እሷ ህይወቷ ተበላሽቶ የኔ ቢስተካከል የምትመርጥ ሴት ነች።
ፈተናውን ማውራት እንችላለን።
እሱ ከባድ ነው። ሚዲያ ላይ ማወራው አይደለም፣ ግን ፈተናው ምንድን ነው? በቃ በጣም ከባድ፣ የእሷንም እና የኔን ነገር ሊያበላሽ የሚችል፣ ከዛ በዛ ምክንያት ደግሞ እሷን ሊጎዳ የሚችል ነገር ነው የገጠመን እና እሷ ፈቀደች በቃ ለመጎዳት ዝም ነው። Even ሜላት ተናጋሪ ሰው አይደለችም። የሚያስከፋ ነገር ከሆነ ዝም ብላ እንባዋ ይወርዳል እንጂ ቃል አትችልም ንግግር። ያው እንግዲህ በጓደኝነትና በትዳር 5 ዓመት ሆነን ጮክ ብላ ድምጿን ሰምቼው አላቅም። ይሄን ስልሽ interview ላይ እንደሚባለው ለሙቀት ምናምን አይደለም። አላቀውም እኔ የእሷን ድምፅ። ምናልባት ከሰራተኞች ጋር ምናምን እንግዲህ fight ታደርግ ይሆናል፣ እኔ አላቅም። ከእኔ ጋር ግን ቅድም ያልሻት ሚስት ነች። በቃ ያ እኔ ብሳሳት ዝም ትላለች።
ለባል ታዛዥ።
ከአቅሟ በላይ ከባድ ነገር በቤተሰባችን ላይ ከመጣ እንዲህ እኔ በቃ ቤት ምላሴ እንደኔ አይነት ወሬኛ ሰው አለ ግን ምድር ላይ? እኔ በቃ አወራዋለሁ ነው የምልሽ፣ እቀምመዋለሁ፣ ወሬውን አሰማምረዋለሁ ምናምን።
ኮሜዲያን
እሷ ዝም፣ የሚያስቅ ከሆነ መሳቅ ነው፣ የሚያስለቅስ ከሆነ ማልቀስ ነው። እና አሁን ምን ልልሽ ነው፣ አየችው ማለት ነው። በቃ ይህንን ምቾቱንም ቅንጦቱንም አየችው። ከዛ purpose የሚባለው ነገር ጋር ህይወቷ በቃ ወደ purpose እየመጣ መጣ። እንዴ ለስንት ሰው ልንተርፍ እንችላለን፣ ለስንት ሰው ልናደርግ እንችላለን፣ ለስንት ሰው በጎ ነገር ሊሆን ይችላል። በቃ አላጓጓትም እና በዚህ እሷን በጣም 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 ማመስገንና ማድነቅ እፈልጋለሁ። የኔ ህይወት አንቺም በጣም ትጉ ሰራተኛ እንደሆንሽ መረጃው አለኝ። ማለት ከልጆችሽ ውጪ ረጅም ሰዓት ስራሽ ላይ እንደምታሳልፊ እና የኔም ህይወት እንደዛ ነው። ረጅም ሰዓት ነው ስራዬ ላይ የማሳልፈው። ግን she's patient፣ ታጋሽ ነች። በእኔ ስኬት ለመደሰት ቅርብ ነች። እኔ ሲሳካልኝ ደስ ይላታል። ምርጥ show ሰርቼ የመጣው ዛሬ እንደዚህ ተለቀቀ ስላት ደስ ይላታል።
እሰይ።
ገብቶሻል? ከዚህ በላይ support እኮ ምድር ላይ የለም። ምድር ላይ እኔን እንዳይደክመኝ የሚያደርገኝ በነገራችን ላይ የእሷ ፈገግታ ነው።
አዎ፣ እውነት ነው፣ እውነት ነው።
አይደል?
በስራስ ምን ታግዛለች? አንተ ሙያ ውስጥ አለች?
አዎ፣ የሚገርምሽ ምርጥ video editor ነች።
ተው እባክህ።
አዎ፣ ገና እንደጠበስኳት ከባዱን ነገር ነው ያዥልኝ አልኳት። Editor ከባድ ነው በእኛ ሙያ ማግኘትና መጀመሪያ editing ነው አብርሃም ኃይሌ ብሩ ጋር የተማረችው። ግን አሁን ፌስቡኩን ብየው ብየው ሲያቅተኝ ሰጠዋት። ስትቀበለኝ 100 ምናምን ሺህ follower ነበረው። አሁን 1.3 ሚሊዮን አድርሰዋለች።
በስመ አብ።
በጣም ጎበዝ digital manager ነች። እንደገና ደግሞ moderator ነች። Donkey Tube ውስጥ ሰላም አስከባሪ ነች።
ኧረ።
አዎ። የሆነ ሰራተኛ ከደበረው እሷ ጋር ነው ሄዶ የሚያለቅሰው ወይ እሷ ጋር ነው ሄዶ የሚያወሩት በ life ኣቸውም ይሁን ከእኔም ጋር ተነቋቁረን ከሆነ ምናምን እሷ ጋር ሄደውና ከዛ እኔም ያስከፋሁት ሰው ካለ ትመጣና ቀስ ብላ እሺ እንደዚህ ከሌት በቃ አናግራት፣ እንደዚህ አድርግ፣ በቃ አምባሳደር ታውቂያለሽ። እሷ መኖሯ ብዙ ሰው ሲያመሰግን መድረክ ላይ ሜላት ነው። በተለይ ሴቶቹ እኔ ሜላት ነው፣ ሜልዬ ችግሬ ምናምን። እና ከሁሉም በላይ ደግሞ እናት ነች።
ገባሽ? እኔ ልጆቼን በጣም በጥሩ ሁኔታ ማሳደግ የምመኝ ሰው ነኝ፣ ግን አልቻልኩም፣ ጊዜ የለኝም። So she's doing everything ማለት ነው። ሁሉን ነገር እሷ ነች የተሸከመችው። By the way ልጅ አስተዳደግ ላይ በጣም የምትጠብቂያቸው ከምንድን ነው?
ከኢትዮጵያ ባህል፣ ሃይማኖት፣ ከ culture ኣቸው እንዳይጠፉብኝ እሱን እጠብቃለሁ። የአንተስ የልጅ አስተዳደግ ፍልስፍና ምንድን ነው?
በተደጋጋሚ ስልጠና እየወሰድኩ ነበር ከመውለዳችን በፊት በ serious ስለ አይምሮ አሰራር ማለት ነው። አይምሮ እንዴት ነው form የሚደረገው? እኔ ይመስለኝ ድሮ ልጅ የሆነ ሰው አሁን ለምሳሌ ነገረኛ ተጣይ ሰው አለ፣ አንዳንድ ደግሞ ትዕግስተኛ ሰው አለ አይደል? ለካ የሚወለድ ይመስለኝ ነበር። እንደዛ ሆኖ ችኩል ሆኖ የሚወለድ ምናምን ይመስለኝ፣ ያው እኔም ልጅ ስለሆንኩ ነው።
አይደለም።
እና በኋላ ስልጠና ስወስድ ለካ እንደዛ አይደለም። ንጹህ ወረቀት ነው የሚወለደው። ከዛ የተጻፈበትን ነው የሚሆነው። ለካ የሚጻፈው ደግሞ እኔ የሚመስለኝ ልጁ ከ10 ዓመቱ በኋላ እየመከርኩት ምናምን ወይ ታጋሽ ወይ ችኩል ማድረገው ነው የሚመስለኝ። ለካ ከተጸነሰበት ቀን ጀምሮ ነው የሚጻፈው። ማህፀን ውስጥ ሆኖ እኔ ባለቤቴ ጋር ምጮህባት ከሆነ እየተጻፈ ነርቩ አይምሮ ውስጥ ያሉት ሴሎች እንትን ቦንድ እየሰሩ የሚጮህ ባህሪ እየሰሩ ነው ለካ የሚያድጉት። ከተወለደ በኋላ እኔ ህፃን አራስ ቁጭ ብሎ ድሮ እናቶቻችን እንግዲህ የፈለጉትን ያወራሉ፣ ይጫወታሉ፣ ቴሌቪዥን ተከፍቶ ሰበር ዜና ይሰማል ምናምን። ለካ ልጁ already እየተሰራ አልቋል። ለካ ስራው በ1 ዓመት፣ በ2 ዓመት፣ በ3 ዓመት አራስ ነው፣ አፉን አልፈታም፣ ጨርሷል። ለካ ተጽፎ ለምሳሌ ሁሌ ሰበር ዜና የሚያይ ወላጅ ቤት ያለ ልጅ ስለ ጦርነት፣ ስለ ክፋት፣ ስለ ዘረኝነት ሰምቶ ጨርሷል። ለካ ልጆች ፊት ማውራት አይደለም፣ ገና አራስ ሆነውም ይሰራልና ያን ስልጠና ከወሰድኩ በኋላ መጀመሪያ ቴሌቪዥን ገዝቼ መዝሙር ብቻ እንዲከፈት መኝታ ቤቱ ውስጥ ምናምን አረኩ።
በጣም አዎ።
ትንሽ ከፍ ሲል ደግሞ ቴሌቪዥን አደገኛ ነው አሉኝ። ቴሌቪዥኑን አወጣው። ከዛ ቤት ውስጥ አሁን የትልልቅ ሰው ወሬ እንዳይሰማ አራሱ ሊጠይቁ ሲመጡ ያ ትልልቅ ሰው ለምዶበታል። እኛ already ፕሮግራም ሆነናል። ሀሜታችን መከራ ነው፣ ትችታችን መከራ ነው፣ አይቆምም የኛ። እሱ ጋር ግን እንዳይገባ በጣም protect እያደረግን ነው። የመጀመሪያውን ዓመት ይትባረክን ያሳለፍ ነው። የምንፈልጋቸውን በጎ ነገሮች እንዲሰማ ሞግዚት ራሱ ለመቅጠር፣ ለእሱ ሞግዚት ለመቅጠር የሙሴ እናት የሚል ፕሮጀክት ጀምረን ነበረ። ወደ 200 ምናምን ልጆች መዝግበን ስልጠና ሁሉ ሰጠን።
አንድ ለማግኘት
አንድ ሞግዚት ለእኔ ለማግኘት ብቻ አይደለም፣ በእርግጥ ለሌላውም ለማቅረብ ነው። አልገፋንበትም። አሁን ትንሽ busy ሆነን ምንድን ነው በዛ process ውስጥ ደግሞ እግዚአብሔር የምትገርም ልጅ ሰጠን። መንፈሳዊ የሆነች፣ በገና የምትደረድር፣ መዝሙር የምትዘምርለት፣ ተረት ገድል የምታነብለት ምናምን። So እሱን ነው አሁን እንግዲህ እየገፋን ያለ ነው። ከዛ ከ7 ዓመቱ በኋላ ተሰርቶ አልቋል አሉ፣ አትድከሙ አሉ። ከዛ በኋላ የሰባቱን እየመነዘረ ነው የሚበላው ብለዋል። እንግዲህ እሱን ተስፋ እናደርጋለን፣ አብረን እናየዋለን። ገጠር ስንገባ ደግሞ እዛው የቆሎ ትምህርት ቤቱ ይገባና አንደኛው
ሰው ልጆቹም እዛው ትምህርት ቤት የሚገቡት?
ያው መቼስ እንግዲህ በቁማችን ልጆቻችንን ትተን አንሄድም።
ትተሃቸው አትሄድ መቼም።
እኛ ነፍሳችን እስካለ፣ እግዚአብሔር እስከፈቀደ ልጅ ከወላጁ ጋር ነው ማደግ ያለበት አይደል? Yeah።
ምን አይነት እንቅስቃሴ ጀምረሃል ፕሮጀክቱ ላይ?
በጣም አሪፍ። መሬት እፈልጋለሁ ብዬ አውርቼ ነበረ። በደንብ እኮ ገና አላወራሁትም ጉዳዩ እንደዚህ አሁን ከአንቺ ጋር እንዳወራሁት ጭራሽ አላወራሁትም።
እንደውም አጠር እንዲል መንገዱ በዚህ ብትጠይቃሻ።
አዎ፣ መሬት ትንሽ እንትን ብዬ ነበረ። የተለያዩ አካላት እየደወሉ እያስጎበኙን ነው መሬት። አሁን በቅርቡ አንድ እኛ መጀመሪያ ያልነው በጣም ሩቅ የሆነ መንገድ የሌለው፣ ውሃ የሌለው፣ መብራት የሌለው መሬት ስጡንና አልምተን እንግባ ነው። የሚመጡት መሬቶች የለሙም አስፋልት ዳር እየሆኑብን አሁን ቆይ እስቲ እያልን ነው እኛ ወደዛ የሚገባ ነገር እየፈለግን ማለት ነው። እና በተለይ አንድ አካባቢ በጣም ጥሩ የአካባቢው ሰዎች እና አስተዳደሮች የፈለጋችሁትን ያህል መሬት ብቻ እናንተ ቃላችሁን ተግብሩት እንጂ የፈለጋችሁትን፣ አሁን 40,000 ነበር መጀመሪያ፣ አሁን 100,000 ካሬ የሆነ ዲዛይኑ ሲሰራ 3D ው 100,000 ካሬ ነው የሚፈልገው ፕሮጀክቱ። በቃ ወደዚህም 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 እናሰፋዋለን ብቻ አርጉት የሚል ነገር አለ። አሁን
በምን ገቢ ነው አሁን ይህንን ፕሮጀክት ለመስራት ያሰብከው? ምክንያቱም ብዙ ብር ነው የሚጠይቀው።
Fundraise ስናደርግ በጣም ብዙ ብር ይደረጋል። ትልቁ ቁልፉ የእኛ ያሸነፍንበት፣ እግዚአብሔር ረድቶን እስካሁን የደረስንበት ምንድን ነው? ብር አንቀበልም። በቃ አንቺ አድራጊ ከሆንሽ ለእኔ ብሩን አትስጪ፣ አርጊው፣ አገናኝሻለሁ ከ situation ኑ ጋር። So ለምሳሌ አሁን ይህንን ሰምቶ elementary ትምህርት ቤቱን ሲሰራ አንድ ክፍልን ያሰራለሁ የሚል ሰው ይኖራል። ከዛ በምናስቀምጠው ስልክ ይደውልልናል። ከፈለገ ራሱ በራሱ ኢንጂነር ያሰራል መጥቶ። አሁን ለምሳሌ ውጭ ሀገር ሆኖ እዚህ ሀገር ወንድም ካለው እኛ እዛ አንድ የፕሮጀክቱ ወንድሙ ቆሞ ያሰራል። አንዷን ክፍል አንድ ሰው ያሰራታል። በማህበር ሆነው አሜሪካ፣ አውሮፓ አሉ። እንግዲህ ከ Donkey Tube ጋር በጣም ብዙ ሰዎች አሉ የሰሩ። በማህበር የሆኑና አንደኛ ክፍልን እኔ ያሰራለሁ፣ ሁለተኛ ያሰራሉ። ብሩን እኛ ጭራሽ ማየት አንፈልግም በአይናችን። ፕሮጀክቱን ግን ቆመን ገትረን ተፋልጠን እናሰራላቸዋለን። Like ብሩ እንዳይበላባቸው እነሱ ራሳቸው ለኮንትራክተሩ ከፍለው እኛ ቆመን ሁለተኛ በሙያቸው የሚሰሩ አሉ። እኔ ኮንትራክተር ነኝ፣ አንተ ገብተህ ገጠር የምታስተምር ከሆነ ትምህርት ቤቱን እኔ እሰራልሃለሁ፣ እኔ መንገዱን ጠርግልሃለሁ በግሬደር፣ እኔ ውሃውን እቆፍርልሃለሁ የሚሉ ድርጅቶች አሉ።
አዎ፣ ደስ
እነዚህ ድርጅቶች ይመጣሉ፣ እዚህ ላይ ይሳተፋሉ። አሁንም በዚህ አጋጣሚ በጣም ርብርብ ይፈልጋል። Still እንደዚህ አይነት genuine ፕሮጀክት ገጠር ላይ መስራት የምትፈልጉ ካላችሁ፣ ብሩ ይበላል የሚል ሀሳብ ውስጥ ሳትገቡ በራሳችሁ ገንዘብ በራሳችሁ ኃላፊ እኛ ቆመን እዛ ብቻ ይሄ እንደዚህ ይሄን እንደዚህ ቀይሱ እያልን የኢትዮጵያ ሕዝብ ይሰራዋል ፕሮጀክቱን ብዬ ነው የማምነው። Funding ኡንም እነዚህን እናቶችም የሚሰለጥኑበትን በጀት፣ ለአንድ እናት በጀቷ ለምሳሌ እኛ ጋር ሰልጥና እስክትወጣ 10,000 ብር ከሆነ የሚያስፈልጋትን exact ወጪ አንድ ሰው እኔ አንድ እናት ትሰልጥን ትምጣና እናንተ ጋር ትራንስፖርቷን ምግቧን cover አደርጋለሁ እያለ ህዝብ እንዲሰራ እኛ platform ነው የምናመቻቸው ማለት ነው። እኔ የራሴን እኔና ባለቤቴ ልጆች የምንኖርበትን ቤት ስሩልኝ አይደለም፣ ገጠሩ ላይ በራሳችን ወጪ እንገነባለን። ትምህርት ቤቱ ምኑን ግን እኔ ገንዘብ የለኝም፣ ሀሳብ ነው ያለኝ። ለማገልገል እድሜ እግዚአብሔር የሰጠኝ እድሜና ጊዜ ነው እንጂ ያለኝ ገንዘብ የለኝም።
ሀሳብ እኮ ገንዘብ ነው። አዎ፣ ትልቅ ነገር ነው። ይህንንም ኃላፊነት ወስዶ ራሱ ይህንን ሀሳብ ላሰራ ፈልጋለሁ ማለት ራሱ እኮ በጣም ከገንዘብ በላይ ነው። እንደውም ሌላ ሀገር ቢሆን ሀሳብ አይደል የሚሸጠው? Idea በጣም ትልቅ ዋጋ ያለው ነው እና አንተ ደግሞ ይህንን ለህዝቡና ለራስህ ወገን በነፃ ሀሳብ ሰጥተህ ልታሰራ ነው።
አሁን ለምሳሌ አንቺ እዛ ገጠሩ ላይ ማለት ነው አንድ ቤት ማሰራት ትችያለሽ። ምን የሚያደርግ ካልሽኝ በጣም ሰላማዊ የሆነ peaceful የሆነ ከተማ ላይ ስልችት ሲልሽ ለ3 ቀን መተሽ የምታርፊበት አንድ ቤት ማሰራት ትችያለሽ። በጣም ነው የሚያምረው ዲዛይኑ። ከዚያ የአንቺ ቤት ነው፣ የአምለሰት ቤት ተብሎ ይጻፍበታል። ከውጭ ምን ከምንም
እንግዳ አንቀበልም እያላችሁ ነው?
እ?
እናንተ ጋር ሰው ይመጣ እንግዳ እንዳያርፍ ነው።
አይ፣ ለብዙ ቤት ነው የሚሰራው እንደዚህ አይነት። ከዛ ያ ቤት ለሌላ እኛ አንቺ እስክትመጪ አመቱ ሙሉ ክፍት አይሆንም። እንገለገልበትና አንቺ ልትመጪ ወር ሲቀር ቤቴን አጸዳዱልኝ ትያለሽ። ተጸዳድቶ ምን ተብሎ እንትን ይላል። ሌላው ደግሞ እኔ ጋር አሁን depression ውስጥ ገብተው ስራ በማጣት በትዳር በምናምን በጣም ብዙ ሰዎች ይደውላሉ። Donkey Tube አንቺ ጋር ይደውሉ ማያ ኧረ ስልክ ካስቀመጥሽ ታየዋለሽ። ስልክ ካስቀመጥሽ አለቀልሽ። በቃ በተለይ ሴቶች በቃ በጣም በጣም ይፈልጉሻል። ዝም ብሎ 10 ደቂቃ መቀመጥም እኮ ተስፋ ነው።
አይደለ? አይዞሽ መባል አዎ።
ከሚወዱት ሰው ጋር ታዲያ አይዞሽማ አትበይ፣ ዝም ብለሽ እንደዚህ ቁጭ በይ። በጣም powerful ነው በጣም። እና ለእነዚህ ሰዎች ምን አይነት ነገር ነው፣ ሰው እኮ ራሴን ላጥፋ ምናምን የሚለው የሆነች ወቅት እኮ ነው። ያቺን ወቅት እኛ ጋር ደውሎ ገጠር ይመጣና 3 ቀን እርፍ ብሎ አውርቶ ተንፍሶ በልቶ ጠጥቶ እንደ ሃይማኖቱ ሙስሊምም ከሆነ የሃይማኖት አባት ይኖራል፣ ክርስቲያንም ከሆነ የሃይማኖት አባት አግኝቶት ተረጋግቶ ከተማ የሚመለስባቸው ናቸው እነዚህ ቤቶች። ይሄ already ችግሩ እኛ እጃችን ላይ አለ። አሁን ችግሩ እዛ ወስደን የምንሰራው አልቸገረንም። ችግሩ አለ እኛ ጋር፣ ቤቱ ነው የሚያስፈልገው፣ እዛ ጋር ፕሮጀክቱ ነው የሚያስፈልገው። እና እንደዚህ አይነት ሰፊ ፕሮጀክት ነው። እኔ እቅዴ በፈረንጆች የሚጎበኝ፣ ወደፊት ፈረንጆች መጥተው ውጤታማ የሆነ የሰዎች ህይወት እየቀየረ ያለ ብለው የሚጎበኙትና ሲጎበኙ ደስ ብሏቸው አስፋፉት ብለው የሆነ ነገር በስማቸው አድርገው የሚሄዱበት አይነት ፕሮጀክት ነው። ውሃ እዛ አካባቢ አውጥተን ለአካባቢው ማህበረሰብ ማጠጣት፣ መንገድ አሰርተን ሆስፒታል እናቶች እንዲሄዱበት፣ መብራት pole አስተክለን አስገብተን በበጎ ፈቃደኞች ማለት ነው። እኔ ውሃ አስቆፍራለሁ የሚል ሰው ካለ እኛ ቆመን እናይለታለን፣ ሲቆፍር እናስፈጽምለታለን።
በጣም ትልቅ ነገር ነው by the way።
Yeah፣ በቃ the whole idea ው ይሄ ነው።
መልካሙ ሁሉ ነገር እንዲገጥምህ እንመኝልሃለን።
አሜን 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 አሜን።
እኛም በምንችለው እናግዛለን።
በደስታ። ይኸው ትልቁ እገዛ እኮ ይሄ ነው። ይሲ እድል ሰጠሽኝ በትልቅ መድረክ ይሄን ነገር እንዳወራው ብዙ የአንቺ አድናቂዎች እንዲሰሙት።
እንዴ ያንተም አድናቂዎች ጋር እንዲደርስ።
እንዲሰሙት።
እንደዚህ አላወራህም።
Subscribe እያደረግን ማያ ሚዲያ። ለማንኛውም by the way አምለሰት ሙጬ የሚለውን የ YouTube channel subscribe አድርጉ ምላችሁ ለምንድን ነው፣ ይሄ ጽድት ያለ production የተደከመበት ስራ ምናምን ለጊዜ የሚመጥን ማለት ነው። በቃ አንድ ሰዓትም ቢሆን የአንድ ሰዓት አንዳንድ የእድሜ ቆንጨራ የሆነ ቪዲዮ አለ። ብታዩ ብታዩ ከእድሜሽ ይቀንሳል እንጂ ምንም አይረባም።
አንዳንድ ደግሞ የሰሩት ሰዎች እድሜ ገብረው ለሰውየው በአንድ ሰዓት የሚያቀርቡት የሆነ ኬክ ነገር አለና ኬክ የምታገኙበት ሚዲያ ነው። Subscribe ቤተሰብ Plus።
እንደዚህ ማንም አስተዋውቆልኝ አያውቅም።
Subscribe አትይኝ፣ subscribe አድርግ አሁን አሁን link ውስጥ ግባና subscribe አድርገህ ተመለስ። እሺ።
እኔ ራሱ እንደዚህ አስተዋውቄው አላውቅም።
ብትቀጥሪኝ ትንሽ ነው፣ አንድ ወር subscribe እየዞርኩ ገጠር by the way አንድ እንትን ካሰራሽ ማለት ነው፣ ምንም ይሁን እንደ መቀመጫም ይሁን ካሰራሽ እዛ የሚመጣውን ሰው subscribe ናት።
በእናትህ። አይ፣ ልጆቼን ይዤ እመጣለሁ በእውነት።
በጣም ደስ
ወይ በጣም እንደዚህ አይነት ቦታም አንድ ማሳየት ልጆችን ሀገራቸው እንዲያውቁ ይሄ ያለን እንዴ እንዲሉም ያደርጋቸዋል። ስለዚህ of course እርግጠኝነት ልጆቼን ይዤ እመጣለሁ።
Working title ኡ Donkey Village ነው። Donkey Village ልውሰዳችሁ ምናምን ብለሽ የእውነት አህዮችም ይኖራሉ። በነገራችን ላይ እዛ ውስጥ ምን አለ መሰለሽ፣ የተጎዱ እንስሳት መንከባከቢያ አለ። የሜላት passion ነው። ሜላት በጣም እንስሳት ትወዳለች። ከድመቶች ጋር በቋንቋ ነው የሚያወሩት።
ተው እባክህ።
ስትል እርቧታል ትላለች። ስትል እኔ ቁራሌው ምናምን የሚሉ ነው ይመስለኝ ድመቶቹ እንደ ሰው ያወራሉ። በሩን ክፈችው ነው የምትለው፣ ልትወጣ ፈልጋለች ምናምን ትላለች። የቆሰለ ፈረስ መንገድ ላይ ስታይ በጣም ታዝናለች።
ታዳምጣቸዋለች ማለት
Yeah፣ ወፎች፣ እርግብ በቃ በጣም ነው የምትወደው እንስሳ እና ቆስለው የተጣሉትን መንከባከብ ፈልጋለሁ ምናምን ስትል ሰምቻታለሁ የሆነ ጊዜ።
ስለዚህ አንድ እንስሳቶች የሚታከሙበት ይሰራላትና
ምንም ጥያቄ የለው። በረት ይኖረዋል፣ እርሻ ይኖረዋል። የጓሮ አትክልት ነው የምንበላው እዛው፣ ጎመን፣ ቲማቲም ና organic ነገር።
Donkey Tubes ምን ይሆናል እጣ ፋንታው?
ያው እዛም በመጠኑ ይቀጥላል፣ በትንሽዬ መጠን። እዛ አንዱ የ Donkey Studio የሚል አለ። አሁን 3D ው ላይ ስቱዲዮ አለች ትንሽዬ። እዛ እነዚህን በጎ አድራጎት የሚፈልጉትን እናቶች እያቀረብኩ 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 ይቀጥላል። Donkey Tube ም በዚህ level ም ላይሆን ይችላል። እኔ Donkey Tube እንደ መሸጋገሪያ አየዋለሁ። እግዚአብሔር የሆነ ሰዓት ላይ አመጣውና እኔን ወደ ግቤ ሊያሻግረኝ መጣ። እኛም ደግሞ ከሞላ ጎደል ከነ ስንፍናችን ተጠቅመንበታል፣ ጥሩ ሰርተንበታል። ግን ደግሞ ወደ ቀጣዩ ፕሮጀክት ደግሞ መሄድ ያስፈልጋል። ይዘጋል ያልኩሽ ሳይሆን አቅሙ እንደዚህ ላይሆን ይችላል፣ ሊቀንስ ይችላል። ግን ገጠርም ሄዶ ከኔ ጋር መግባት የሚፈልጉ ካሜራማኖች ካሉ፣ editor ኦች ካሉ፣ ፕሮዲውሰሮች ካሉ እዛም ሄደው መስራት ይችላሉ።
ብዙ ሰራተኛ ነው ያለ። ስንት ሰራተኛ አለ በስራ?
Freelancer ኦች ማለትም ቋሚ ያልሆኑ በስራ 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 የሚመጡ ከ40 በላይ አሉ።
በስመ አብ፣ ብዙ ነው።
ቋሚ 33 በላይ አለ።
በስመ አብ።
ደሞዝ ነው በቃ ይሰራል፣ ደሞዝ ነው። እኔ ማታ ማታ እንቅልፍ የማይወስደኝ ደሞዙን እያሰብኩት ነው። ሙች የሆነ ቪዲዮ ካላለቀ ማለት ነው እቤት እመጣና ዛሬስ ደክሞኛል፣ በቃ እኔ ለወንጀቴ ብዬ ነው እተኛለሁ ምናምን እና ቂሊው ይላል ደሞዝ።
ክፍያ አለብኝ።
ቂሊው ሲል ራቴን በልቼ እመለሳለሁ ብዬ ነው የመጣሁት ልና ወደ ቢሮ ማታ ከምሽቱ 2 ሰዓት በጣም እኔ አንደኛ ሆኖ መቆየቱ ላይ አልደራደርም።
ተመልሰህ ትገባለህ።
ስለዚህ ደሞዝ ነው፣ ቤት ኪራይ ነው። እችን ወር አንድ ቀን ቪዲዮ ሳለቅ ባድር የሶስት ሰው ደሞዝ አልከፍልም ማለት ነው። ስለዚህ እኔ አንዳንዴ እንዲህ ቆይ እኔ ግን አሁን ሰው ሳይ ሀብታም ነው መስለው።
እውነትህን ነው።
ሀብታም ማለት ምን ማለት ነው? የጊዜ ነፃነት ያለው አይደለም እንዴ? እኔ የጊዜ ነፃነት የለኝም። ገጠር ስገባ ታርፋለሽ እህቱ ይለኛል። አይዞህ ገጠር ስገባ እኮ ችኮ ላይ ስማ፣ እድሜ እኮ ነው ሄደ።
ገና ነህ እኮ ግን ለማረፍ። እንዴ ስራ አሁንማ በደንብ መስራት የምትሰራበት የማተኛበት ጊዜ አሁን ነው መሆን ያለበት። የራስ ቤት ውስጥ ነው የምትኖረው?
አሁን አይ ተከራይተን ነው፣ ተከራይተን የገዛ ነው። ቤት ገና አላለቀም፣ በቅርቡ ያልቃል። የኛ እንትን ህንፃ ነው፣ ሁሉም ሳይሆን እኔና ሜላት የገዛ ነው ብቻ ለማስታወቂያ ሲባል እየጨረሱት ነው በፍጥነት። ሌላው እስከዚህ ዓመት Real estate ገዝተን ነው፣ አንድ ህንፃ ላይ አንድ ቤት።
ህንፃ እየሰራ አንተ ሀብታም ነህ። ነው እንዴ?
አዎ፣ ህንፃ እየሰራ ነው።
እንዳፍሽ አድርግልኝ አትል።
አሜን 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 አሜን። ሰው መኪና ሸጬ ቤት ገዛው ምናምን ስል አንዳንድ ሰው ያው ለማስታወቂያ ነው አይደል ምናምን ይላል።
አዎ። ነው ግን የእውነት መኪና ይገዛል ቤት?
Yeah። No, ቅድሚያ ክፍያ ነው እንጂ። ID4 ነበረ፣ 4 ሚሊዮን ምናምን ሸጠን ቅድሚያ ክፍያውን ከፈልን። ከዛ በየወሩ ደግሞ እንከፍላለን። It's very hard ቤት ለመግዛት በእኔ እድሜ። እኔ ስለማቅ ነው። የአክስቴ ባል 33 ዓመት ሰርቶ ነው ቤት የኖረው ኢትዮጵያ ውስጥ።
አይ በጣም ከባድ ነው።
እኔ 3 ዓመት ሰርቼ እንዴት ቤት ይኖረኛል ማለት it's very difficult እኮ።
መጀመሪያ basic ነገሮች አሉ ለስራህን የምታስኬድበት የምትቀይራቸው። አይ ነው፣ understand።
ደግሞ የምትደፍኙ ቀዳዳ መጀመሪያ አለ። ምን ማለት መሰለሽ፣ እኔ ከዚህ በፊትም አውርቼዋለሁ ሌላ ቦታ። ምንድን ነው፣ famous እንደሆንኩ እኔ famous ሆንኩ እንጂ ብር አላገኘውም። እኛ ሀገር ስሙ ይቀድማል ከብሩ አይደለ? አበሻ ደግሞ ኩራቱም አለ። ሱፉን ጽድት አድርጎ ነው የሚወጣው። የሆነ ጨላ እኮ የለም፣ ባዶ ኪስ ነው። ታክሲ እየተጋፋም ቢሆን famous ከሆነ ጽድት ብሎ ምናምን ነው የሚወጣው። ከዛ famous እንደሆንኩኝ ለካ ብዙ ቀዳዳ ነበረ። መጀመሪያ ከዜሮ አይደለም ከ negative ነው የምጀምረው።
የሆኑ ቤት ለምሳሌ መስተካከል ያለበት የእናትሽ ቤት ጋር የሆነ ነገር አለ። አንሶላው ይቀየራል፣ ጫማ ይቀየራል። የሆነ ያጎትሽ ልጅ በጣም ድህነት ውስጥ ያለ አለ፣ የሚታመማል። እነሱን ቀዳዳ እስክደፍኝ አንድ 5 ዓመት ይፈጃል። ከዛ ከዜሮ ነው የምትጀምሪው ያንቺን አይደለ?
እዛ አግዘኝ የሚልህ ደግሞ ሰው ደግሞ አለ። የሆነ ቦታ ደርሷል ብለው ስለሚያስቡ አግዘኝ ደግሞ።
Yeah፣ ደግነቱን የማንንም አላግዝም። ይህ ግልጽ ነው አቋሜ። በቤተሰብ ደረጃ፣ በጓደኛ ደረጃ ምናምን ግልጽ ነው አቋሜ። በቃ invest እያረኩ ነው፣ ተቋም እየገነባው ነው፣ አትጠይቁኝ። ግን ግዴታ የሆኑብኛል አይደሉ? ግዴታ የሆኑብኝ እነሱን ቀዳዳ ምናምን level እስክናደርግ፣ simple example ልንገርሽ። እኔ እናቴ ኮንዶሚኒየም ደርሷት መኖር ጀምራ ነበረ። እኔ የእኛ እየሰራው 16 ሺህ ብር እየተከፈለኝ የእናቴ ሽንት ቤቷ በር የለውም። ስለዚህ ሽንት ቤት በር አሁን ግዴታ አይደል? Luxury አይደለም። ሽታው ይመጣል፣ ያማታል። ገብቶሻል? Flusher ኡ አይሰራም። የሆነ ወር ላይ flusher ትገዣለሽ። ሴራሚክ የለውም ቤቱ። ጀታታ ሲሚንቶ ላይ ነው የገባችው። ሴራሚክ ለማስገባት ለ mother የሆነ 6 ወር ማጠራቀም ነበረብኝ አንቺ። ከዛ ደግሞ ቻክ አልተሰራም ቤቱ። ሁሉም ነገር ሰው ቤት ዝም ብለን ስንገባ ሴራሚክ ነው፣ ቻክ ነው። የእኛ ቤት ለቀማ ነው እናትዬ። እሱን እስከማረግ it took me a lot of time። ከዛስ በየወሩ ኮንዶሚኒየም ክፍያ አለባት። ኢቢኤስ እየሰራው፣ YouTube እየሰራው አንድ አመት ከምናምን ፈጀብኝ አንቺ ያንን ለመዝጋት ኮንዶሚኒየም። በዛ ሰዓት ግን እኔን ሰው ምን ይለኛል? እሺ የምርጥ መሬት አለች፣ 3 ሚሊዮን ትገዣለሽ ይለኛል። ማለት እኔ እዛ ጋር ኮንዶሚኒየም ከፍዬ መጨረስ አልቻልኩም።
እንትንን እያዩ ነው future ህን ገባ ተስፋ አዩብህ።
Future ኡን ነው።
ተመስገን ነው እኮ የሚባለው፣ አሜን ነው የሚባለው እንደዚ አይነት ነገር።
አሜን። Future ኡ ጥሩ ነው።
ይኸው አሁን ደግሞ እዚህ ጋር ቁጭ ብለህ Donkey Village ን እያስተዋወቅን ነው። ነገ ደግሞ ተሰርቶ ነው።
ይህም ቀላል አይደለም። ይህም ማለት ይህም እንግዲህ በእድገት የመጣ ነው።
በእውነት።
እዚህ ጋር መቀመጥ በእድገት የመጣ ነው እንጂ level አለው እኮ።
አይ
ዝም ብሎ አይደለም። አይ ዝም ብሎ አይደለም። እያንዳንዱ
ለእኛም በጣም ክብር ነው እዚህ ላይ መገኘት እንጂ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
በእውነት። እዚህም ቤት እየሰራ ነው። እዛም እንግዲህ ደግሞ ጥሩ ቤት ይኖረናል ብለሃል። ይህንን አከራይተው ነው የምትሄደው ወይስ ትመለስበታለህ? ምንድን ነው ያሰብከው?
እንግዲህ አሁን ፕሮጀክቶቹ ወደ ስራ በትክክል እየገባን ስንመጣ የመጀመሪያውን ለመጀመር 2 ዓመት እንደሚፈልግ ነው time table ኡን ያየሁት። መሬቱን በዚህ 6 ወር ውስጥ እንጨርሳለን ተፈራርመን። ከዛ 6 ወር ደግሞ የመሰረተ ልማት የመንገድ የምናምን ግንባታ ይኖራል። ከዛ አንድ ዓመት ቢያንስ የእኛ መኖሪያና ትምህርት ቤቱ ይገነባል። ይሄ 2 ዓመት time table አለው። የገዛነው ቤት ደግሞ የሚያልቀው በዚህ ዓመት መጨረሻ ስለሆነ ቢያንስ አንድ ዓመት እንደ እግዚአብሔር ፍቃድ እንኖርበታለን የሚል እቅድ አለ። ግን ኢንቨስትመንት ነው። ኢንቨስትመንት ነው ማለት አሁን ገጠር ስንገባ እኔና ሜላት እንደው ቢቸግረንስ እዛ አሁን የአስቤዛ ብናጣስ የሚል የዛሬ 3 ዓመት ያወራነውን ነገር ነው የምነግርሽ።
እዛ ጤፍ ምናምን የሚያድግበት ቦታው ናቸው።
እንደው አይታወቅም ማለት ገቢ የለንማ፣ እንዳለ በጎ አድራጎት ነው ስራው።
አዝመራው እያለ
የሚሸጥ ነገር የለንም እዛ ጋር። ስለዚህ ቢቸግረን ቢቸግረን ምን ማድረግ አለብን? ከተማ ላይ ቤት ገዝተን አከራይተን መሄድ አለብን። እንደው ቢቸግረን ኪራዩን እንበላለን ተባብለን ነበረ።
ስለ ልጅነትህ እናውራ። ምክንያቱም እሸቱ ዝም ብሎ እዚህ ጋር ደርሶ እሸቱ አልሆነም እና እሸቱን የገነባው ወይም የሰራው ነገር ምንድን ነው በህይወት?
እኔ እናቴ ያለ አባት ነው ያሳደገችኝ። በ7 ዓመቴ ወይም በ6 ዓመቴ ነው አባቴ ከዚህ ዓለም በሞት የተለየው።
I'm sorry.
Yeah፣ አይ ያው long time ago። ነፍሱን በአጸደ ገነት ያኑረውና አባቴን። እናቴ በቃ የናዝሬትም ልጅ ስለሆነች አዲስ አበባም ረጅም ጊዜ ስለኖረች ፈታ ያለች ነች ማለት አታካብድም። እኔም የስድስተኛ ልጇ ነኝ እና ለልጅ ግብግብ የምትይው የመጀመሪያ ሁለተኛ ሲሆን ነው መሰለኝ። ከዛ ፈታ እያልሽ ትመጫለሽ ነገር እና በቃ ነፃነት ሰጥታ ነው ያሳደገች። ነፃነት፣ በቃ ነፃነት ማለት እንደ ልቤ አወራለሁ ቤት ውስጥ፣ እንደ ልቤ እንቀሳቀሳለሁ፣ እንደ ልቤ ደፍራለሁ። የሆነ ነገር ላርግ አርግ ነው። ለምሳሌ ኤሌክትሪክ ልስራ አልኩኝ። ገና በጣም ታዳጊ ነኝ፣ ሰባተኛ ክፍል ምናምን እና በዛ እድሜ እኔ ልጁን ኤሌክትሪክ የሚያስነካም ብዙ ሰው በዛ ሰዓት የለም። ማብሪያ ማጥፊያውን እኔ እሰራዋለሁ፣ ችግር የለም አይ ለእኔ ልቀቂልኝ አልኳት ማለት ነው። ከዛ ቆጣሪ አጥፉለት አለች። በቃ ስራ ተባልኩ ማለት ነው። አጨስኩት ብቻ ሲበራ ሶስት ማብሪያ ማጥፊያ ሳይቃጠል አይቀርም። በቃ ትፈቅድልኛለች ማለት ነው።
Trust.
በቃ ሰንበት ትምህርት ቤት ልግባ፣ ግባ። ያኔ አረ ትምህርት ያሰንፋል ምናምን ይላል ጓደኞች አባቶች። አይ ግባ። ወደኩ። ዘጠነኛ ክፍል ሰንበት ትምህርት ቤት በገባው ዓመት ወደኩኝ። ችግር የለም በቃ ምንም አይገናኝም። እዛ ስለገባ አይደለም የወደቀው፣ አጥና። ወደ እንግሊዝኛ ስለተቀየረብኝ ነው ከ8 ወደ 9።
ከዛ እዛው እየተማርኩ ሳልወጣ ከሰንበት ትምህርት ቤት ዘጠኝ አለፍኩ። 10ኛ ክፍል ጭራሽ ሶስተኛ ወጣው። እንደዛ እንደዛ እና
አስተዋይ ናት በጣም።
በቃ እኔ
ልጅ by the way እንደዛ ስታምነው፣ ስትፈቅድለት የሚፈልገውን መሆን የሚፈልገውን ነገር ያገኛል። So እሱ ነፃነት አንተ ላይ አሁንም ራሱ ስናወራ አየዋለሁ እና አስተዋይ ናት እናት።
በጣም። እኔ አላቅም ታውቂያለሽ፣ እሷ ምን እያደረገች እንደሆነ አይገባኝም። ለካ እኔ እንግዲህ ምን ያህል ጠቢብ እንደሆነች አላቅም። እየሰራች ነው ይሄን ሰውዬ። እኔ አሁን አሁን እደነቅ እንዲህ ቆይ ልጅ እስከ 7 ዓመቱ ነው ተብሏል። ምን አድርጋኝ ነው እስከ 7 ዓመቴ እንደዚህ አሁን የሆንኩትን የሆንኩት እላለሁ። ምን ያህል ውለታ እንደዋለችልኝም የሚገባኝ አሁን ነው። ካሴት አከራይ ነበረ፣ የቪዲዮ ካሴት፣ የፊልም ካሴት፣ ያኔ የወንዶች ጉዳይ ምናምን እንደዚህ አከራይ ነበር። እና ዩኒቨርሲቲ ስገባ ወንድሜም ገራዥ ገና እየተውተረተረ ነው። እህቴም አረብ ሀገር ሄዳ ደክሟታል ብዙ ዓመት ሰርታ። ስለዚህ economically ጥሩ አልነበርንም። ስለዚህ እሷ ማከራየት ቀጠለች mother።
አብራ
አይከብድም። እኔ ዩኒቨርሲቲ ገባሁ። እሷ በቃ እንደወጣት እንግሊዝኛ ምናምን ጎበዝ ነች፣ ደራሲ ነች። By the way ሶስት መጽሐፍ አላት እስካሁን።
እባክህ።
Yeah፣ እና ታከራያለች ማለት ነው ፊልሙን። አከራይታ 50 ብር ይዛልኝ ትመጣለች አዲስ አበባ ዩኒቨርሲቲ በር ላይ ስትመጣ በቃ ደስ ይለናል። ያኔ 100 ብር ከተሰጠሽ የሀብታም ልጅ ነሽ።
እንዴ በጣም።
50 ብሩን ሰታኝ በቃ ጋብዛን ከጓደኞቼ ጋር ምናምን ትሄዳለች። እና በቃ ሁሉን ነገር ሆና ድክመቴንም ጥንካሬንም ችላ፣ ቀዥቃዣ ነው ምላሳም ነው ምናምን ሳትለኝ፣ በልጅነቴ በጣም ነው የማወራው። ከቤት ገደል ግቡ ትምህርት ቤት ድረስ ነው የማወራው። በቃ ባልቦላውን ተራራ ነው እኮ መንገዱ። ተራራው ላይ እያወራው ነው። አንተ ሰው አይልም የለም አላለከልክም፣ ውሃ አልጠጣም። አምስት ምናምን ጓደኛሞች ነን። ሴቶቹ ዝም ብለው ይስቁልኛል። እግዚአብሔር ይስጣቸው። ስማ ጆሮአቸውን አቆሰልኩት ማለት ነው። በቃ ማውራት ነው በቃ። እና ከውጭ ስመጣ ማለት ነው ወደ ቤት፣ እቤት ውስጥ እኔ የሆነ ነገር ከሆነ በቃ መጣ መጣ ይባላል። ከውጭ አቦሬ ነው የሚባለው። በቃ እየጮኩ ነው የምመጣው ወይ እየዘፈንኩ ነው ሰፈር ውስጥ እና መጣ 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 ይባላል ማለት ነው።
ድምፅም ትሞክራለህ ማለት
የአሁኑን አይነት ማለት ነው። እንደው ምናምን እሞክራለሁ እና አታሸማቅቀኝም። ገባሽ?
ያው ዝም በል ምናምን አትልም።
የለም።
By the way ልጅ አስተዳደግ ላይ ብዙም እውቀቱ ባይኖረኝ feel ማረገው ነገር አለ። ልጅን አታውቅም ስትለው ፍቅር ነው የሚፈልገው፣ ሌላ ነገር ምንም አይፈልግም ከኛ። አሁን indirectly ፍቅር ነው እያገኘ እየተሰጠ ያለው። ልክ ብትሆንም ባትሆንም አንተ ራሱ እኮ ታውቀዋለህ። አንዳንዴ እየረበሽክ እንደሆነም እኮ ታውቀዋለህ። ግን ያ ሁሉ ሲፈቀድልህ ፍቅር እንደሆነ ገብቶ ነው ያደግከው ማለት ነው። እና ለልጅ በጣም ትልቁ ነገር መሰጠት ያለበት ብዬ ማስበው እኔ ፍቅር ነው።
በጣም። እናቴ አንድ ነገር ትዝ አለኝ። እኛን ለማሳደግ በጣም ብዙ ነገር አድርጋለች። ይሄ እንጀራ ጋግራለች በእንጨት ምናምን አይደለም እምልሽ፣ የእሷ ይለያል። አዲስ አበባ ነበርን እና ትዝ ይለኛል ልጅ እያለሁ ማለት ነው። አስቤዛ ያልቃል፣ የ father ጡረታ ነው ያለው፣ ወሩ በቃ ይደርሳል ማለት ነው። ምን እንደምታደርግ ታውቂያለሽ? እዚህ ከውጭ ሀገር ምናምን ያመጡላታል። Family ዎቿ ጥሩ ናቸው። አትናገርም፣ ቸገረኝ ምናምን አትልም። ከውጭ ያመጡላት ኮቶች ምናምን አሉ እና መርካቶ ይዛኝ ትሄዳለች። ከዛ ሰልባጅ ነጋዴዎች አሉ፣ ትሸጥላቸዋለች።
የመጣላት ልብስ።
አዎ፣ ኮቷን ቀሚሷን ትሸጥላቸውና ብር ይሰጧታል። እዛው ኬክ ትጋብዘኛለች። እዛው luxury ው ይጀምራል ማለት ነው።
ለአንተ luxury ነው በቃ ለእሷ አዎ፣ የእናትነት የፍቅር ጥግ።
አይገርምም? ሚሪንዳ ጋብዛን ምናምን። በቃ ማለት የችግር time ነበር፣ ግን ያንን ችግር time ህሊናዋን ሳትሸጥ፣ ሳትለምን፣ ቸገረኝ ሳትል፣ በጣም ሀብታም family አላት። በጣም ሀብታም ትልልቅ ፋብሪካ ያላቸው ምናምን አሏት፣ ግን አትነግራቸውም።
አትናገርም።
ጸጥ በቃ ያላትን ችግር እዛው ጋር እፍና አርጋ እኛም እንድንቸገር አታደርገንም። ማድረግ ያለባት ስራ ትሰራለች። እና still she's my hero። እንደው እግዚአብሔር እድሜና ጤና ሰጥቷት ይህን ስኬቴን ስላየች፣ ወልጄ ስላየች በጣም ደስተኛ ነኝ። እግዚአብሔር ክብር ምስጋና ይድረሰው።
አሜን አሜን።
እና ብዙ ሰው ይመርቃታል።
እድለኛ ነህ።
በጣም በጣም።
በጣም እውነት።
በጣም። አንድ ጓደኛዬ ነበር፣ አብረን እንኖር ነበረ እና እኔ ያኔ 1500 ብር ደሞዝ እያለኝ፣ ማለት ይሄን አሁን ለማውራት ከትህትና አንጻር ካየነው መወራት የለበትም፣ ግን ምናልባት እንዳይሸወዱ አንዳንድ ሰዎች ግን ከጠቀማቸው ብነግራቸው ደስ ይለኛል።
እስቲ በእናትህ።
1500 ብር ነው ደሞዜ። የቤት ኪራዋን ግን እኔ ነኝ የምከፍልላት እዚህ እየኖርኩ ማለት ነው። ኮንዶሚኒየም ነው፣ 250 ብር ነው ምናምን ነው ስልክ። አንድ ጓደኛዬ ምን ይለኛል፣ እንዴት ከዚህ ብር ላይ ትልካለህ እንዴ? አንተ ለራስህ የለህም እኮ፣ በቃ 1500 ነች፣ ከዚህም ላይ 1300 ነው የሚደርስ፣ ትረዳለች፣ እናትህ ታውቃለች፣ ትልልቆቹ ሌሎቹ ለምን አይረዷትም እህቶቼ ወንድሞቼ ይለኛል። My defense ምን ነበረ? አይ እኔ እንደሚያልፍልኝ አውቀዋለሁ። ያኔ ላትኖር ትችላለች እሷ፣ ባጣትስ፣ ያኔ እኔ መኪና ልገዛላት በምችል ሰዓት ባጣትስ፣ አሁን ልርዳት እያልኩ አረግ ነበረ።
ጊዜ ጎበዝ።
ባለችኝ ማለት ነው። ግን እግዚአብሔር ረዳኝ ማለት ሲያልፍልኝም አለች።
ተመስገን።
የቆጨው ሰው ደግሞ አለ፣ የሞተበት ወላጁን ያጣ አለ፣ ወይ እናቱን ወይ አባቱን እስኪያልፍለት እየጠበቀ ማለት ነው። ስለዚህ ለሰዎች advise የማደርገው በሚችሉት በአቅማቸው ማድረግ ያለባቸውን አሁን ነው ማድረግ ያለባቸው ለወላጆቻቸው ብዬ አስባለሁ።
በጣም እስማማለሁ። ዛሬው ነው አይደል? ትልቅ መልእክት ነው ያስተላለፍከው። እሺ። ስትመረቅ ነው የኖርከው?
አዎ፣ አያቴም በጣም ትመርቀኛለች። እኔ ሙያተኛ ነኝ። ሳጥን ከተበላሸ ሄጄ ቋ ቋ ቋ አድርጌ ጥግን ነው፣ ኤሌክትሪክ መስራት ነው። ቲቪዋ ሲበላሽ፣ ቲቪ ተበላሽ ማለት ትልቁ ያው ብዥ ሲል ነው፣ በ remote ነው የሚስተካከለው፣ ግን ትልቅ ብልሽት ነው። ኧረ ያንን ያረቄ መርፌ ጥሩልኝ ትላለች አያቴ። እጠራለሁ ጠቅጠቃ ብልጭ ሳደርገው ስጋ ወጥ ስጡት ይባላል። ትልቅ ብልሽት እንደሰራው ነው።
Stand-up comedy አንድ ስራ አስበሃል tour ለማድረግ?
Yeah.
ምንድን ነው ሀሳቡ? የት የት ሀገር ነው tour ለማድረግ ያሰብከው?
ማን እንደ ሀገር ይላል stand-up comedy ው። አንዴ ኢትዮጵያ ውስጥ የተወሰነ ሰራን፣ ድሬዳዋ፣ አዳማ አልሰራም። ድሬዳዋ፣ አዲስ አበባ፣ የተለያዩ ቦታዎች፣ ኢንተርኮንቲኔንታል የተመረቀው በጣም በትልቅ ሁኔታ፣ ደስ በሚል ሁኔታ ምናምን። ከዛ እኔ ሁልጊዜ አሜሪካን ሀገር professional በሆነ አዳራሽ በትልቅ መድረክ ነው መቀለድ የምፈልገው እላለሁ። ለዛ financially እስካሁን አልደረስኩም። ስላልደረስኩ በበጎ አድራጎት ነው የሰራሁት። ባለፈው ዋርነር ቲያትር ላይ ዋሽንግተን ዲሲ ላይ በጣም የሚገርም experience ነበረ። አሁንም February ላይ አንድ ሶስት ቦታዎች፣ እሱንም በበጎ አድራጎት ነው ለማገልገል ነው። ለምን አይ ካንት አፎርድ፣ አሁን በትኬት ራሴ ልከራዩ አዳራሹ ምናምን ካልኩ አልችልም። ስለዚህ ምን አሰብኩኝ፣ ትንሽ ላገልግል፣ እኔ ህልሜን ላሳካ፣ ሄጄ አሜሪካ ላቅርብ፣ ገቢው ደግሞ ለበጎ አድራጎት ይዋል። የአሁኑ ለምሳሌ ለገዳሙ ነው። አሜሪካን እናንተም የተሳተፋችሁበት ገዳም መሬቱ ተገዝቷል።
ስለ እሱም አላወራንም። ምን ደረሰ በእናትህ?
መሬቱን የተገዛው አይደለ? መገንቢያ ያስፈልግ የለ? ለዛ እነሱም ጋብዘውኝ እሺ ብያለሁ። አሁን ሄጄ ላገለግላቸው። ስለዚህ አሜሪካን ሀገርም እንሰራዋለን። ኮሜዲው በጣም ንጹህ ኮሜዲ ነው። ከዛ የአመለካከት ለውጥም አምጥቻለሁ በህይወቴ ላይ፣ basic shift አድርጌያለሁ። በነገራችን ላይ ወደ መንፈሳዊነት ድሮ አይ ማገልገሉን አይደለም፣ አመለካከት።
በጣም ታገለግላለህ። አይ support ም ታደርጋለህ።
አይ እሱን ልልሽ አይደለም። ምን ማለት ፈልጌ መሰለሽ፣ ድሮ በቃ ወደ ኮሜዲ ስመጣ በቃ በጋለ ስሜት ነው የመጣሁት። ከዛ በቃ እኔ የምሰራው ኮሜዲ satire ነው፣ መተቸት ነው satire ደግሞ። ስለዚህ እተቻለው፣ core core ነገር እተቻለው፣ ለውጥ ይመጣል ብዬ ነበር ማምነው። ከዛ የሆነ የመንግስት መስሪያ ቤትም ይሁን የግል መስሪያ ቤትም ይሁን የሆነ አጭበርባሪ ሰውዬ የሚሆን እተቸዋለሁ። ከዛ ህብረተሰቡም ይነቃል፣ ለውጥ ያመጣል፣ የእኔ ኮሜዲ በቃ ይለውጣል ብዬ አስብ ነበረ። ለካ በአስተያየት ብቻ ነገሮች አይለወጡም። አንድ ነገር እንዲለወጥ ብዙ ነገር ያስፈልገዋል። የኔ አንደበት ብቻውን ለውጥ አያመጣም። አንድ ሁለተኛ ደግሞ እማልረዳቸው ነገሮችን ብዙ አሉ። ስተችሽ አንቺን ለካ ብዙ ያልተረዳሁሽ ነገር አለ። እኔ እንደማየው ብቻ አይደለም ነገሩ።
እውነት ነው።
ታውቂያለሽ፣ እኔ በእኔ ጫማ ቆሜ ነው የማየው። በአንቺ ጫማ ስቆም ሌላ ታሪክ ነው።
ሌላ።
ከህይወት ተማርኩኝ ማለት ነው ይሄን ነገር ትንሽ እየበሰሉ። ከዛ ደግሞ የሚከፉ ሰዎች ደግሞ አሉ። የምራቸውን በቃ ኮሜዲነቱ እንደ ኮሜዲ አይደለም የሚያዩት። በጣም ከጀርባ አጀንዳ ያለኝ ምጠላቸው ምናምን የሚመስላቸው የደበራቸው የተከፉብኝ ሰዎች አሉ። ከዛ ደግሞ ወደ መንፈሳዊነቱ ስመጣ በቃ ትልቁ የእግዚአብሔር ሕግ አትፍረድ ይላል። በቃ አትፍረድ፣ በቃ በማንም ላይ ቢሆን አትፍረድ። ልክ እየሰቀሉት የሚያደርጉትን አያውቁምና ይቅር በላቸው እንዳለው እኔ ራሴ የሚፈረድብኝ በጣም ከንቱ ኃጢአተኛ ሆኜ መድረክ ላይ ሱፌን ለብሼ እነንትና እንደዚህ ናቸው በማንም ላይ መፍረድ ልክ እንዳልሆነ አሁን የአመለካከት ለውጥ አምጥቻለሁ። ማንንም ጥሪ ዓለም ላይ አንቺ የፈለግሽውን ክፉ ጥሪ፣ የመፍረድ ስልጣን የኔ አይደለም። I understand that። ስለዚህ basic shift አድርጌያለሁ። Basic shift ሳደርግ ወደ ምንድነው shift ያደረኩት? ወደ በጎ አድራጎት ስራዎች፣ ወደ ማገልገል። ለውጥ የሚያመጣው ለካ አሳምሮ የሰውን ችግር ማውራት አይደለም። ትንሽዬ የተቸገረ ሰውዬ ህይወቱን የሚቀይር ነገር መስራት ነው። በበጎ አድራጎት ስራዎች እንደምታዩ ትንሽዬ ለውጦች እያየው ነው። የሆነ ሰው ሲያመሰግን፣ የሆነ ሰው በቃ እግዚአብሔርን ሲያመሰግን እያየው ነው። እና ወደዛ basic shift ካረኩ ወዲህ ኮሜዲ እንዴት ነው የምሰራው ጨንቆኝ ነበረ። አሁን ኮሜዲ ሲሆን የሆነ ስተቺ ነው ሰው ደስ የሚለው። ወጋ ስታረጊለት ነው የሚስቀው።
ማሳቅ።
ወጋ ስታረጊለት ይስቅና አንቺ ወጋ ስትደረጊ ያው የለም ሰው። ግን ደስ የሚለው ግን ኮሜዲ እንደዛ ነው። እና እንዴት ነው ማሳቅ ይቻላል ከዚህ ውጭ ብዬ ራሴን ጠየቅኩና መጨረሻ ላይ እስቲ pure comedy ለመጻፍ ልሞክር ብዬ አይኔን ሳዞር wow፣ pure comedy አለ ለካ።
ኧረ።
እንዴ እለት ተዕለት ህይወት ውስጥ አለ።
ምን ይዘት ነው ያለው?
ለምሳሌ አሁኑ ኮሜዲ ገጠመኝ ነው። ወደ ፈረንሳይ ሲሄድ እውነተኛ ገጠመኝ ከእሱ ነው የተነሳሁት። እና ከአሜሪካ ኤምባሲ፣ አሜሪካ ኤምባሲ ቪዛ ለማግኘት እንቅጥቅጠዋለች አይደል በር ላይ ሰዴቻ የምንመታት ላብላብ የምትለው part፣ ብብታችን CV ያችንን ይዘን አንነጋገር፣ እነሱ የሚመጡና ያስፈራሩሻል። ማውራት እርስ በርስ ክልክል ነው፣ በካሜራ ውስጥ እያዩችሁ ነው ምናምን ይሉሻል፣ ጃስ ይሉሻል። አንቺ በ scholar ነው የሄድሽው እናትዬ በደህና ቀን፣ እኛ አባትዬ በር ላይ በጠዋት ደግሞ ሰልፍ አይረፈድም። ከዛ ትዘጋጊያለሽ፣ በቃ እያወራሽ ጸጥ ነው። ከዛ በጣም ጇቀኝ መንገዱ ራቀኝ፣ ጥንቅቅ ብለሽ ነው የምትገቢው። ከሱ ጀምሮ አሜሪካ ማነው ፈረንሳይ ስንሄድ አውሮፕላን ውስጥ ምን ገጠመኝ፣ ቁጭ ብለን ከዊሊ ጋር ነበርና ዊሊ በቃ ይጎተጉታቸዋል እየሄዱ ሆስተሶቹ፣ በእናታችሁ business class upgrade አድርጉት ይላቸዋል። እኔ አላውቅም። ከዛ መጣችና ሆስተሷ አቶ እሸቱ ተከተሉኝ አለችኝ። በዚህ ጨለማ ነው ያልኩት። ማለት ወዴት ወዴ ውረድም ልትለኝ መሰለኝ። በቃ የእርሶ እዚህ ድረስ ነው ብላ ደመናው ላይ ከፍታ ልታስወጣኝ ነው እንዴ? እና ዞር ስል ዊሊ ሂድ አለኝ። Okay ብዬ ተከተልኳት። ከ economy class ማለት ነው። ስትሄድ ስከተላት፣ ስትሄድ ስከተላት የሆነ መጋረጃ ግልጥ አድርጋ ስትገባ ጸጥ ያለ ነው። እኛ ጋር እኮ ገበያ ነው እናትዬ። ህፃን ልጅ ያለቅሳል፣ ትልቅ ሰውዬ ፈሱን ይፈሳል፣ እንትን ቡና ይወቀጣል፣ እዛ ጋ እንጀራ እየተጋገረ ነው። ገበያ እኮ ነው ከኋላ። እዛ ምድር ሀብታም በስነ ስርዓት አልጋ አንጥፎ ተኝቷል። አንጥፎ ተኝቷል አልጋ። ከዛ አቶ እሸቱ ቁጭ በሉ አለች። ቁጭ አልኩኝ። ማለት ላምን አልቻልኩም። በቃ በጣም ብዙ የሚነካካ ነገር አለው፣ ብዙ የሚነካካ ነገር አለው ወንበሩ ማለት ነው። እና እኔ አይን አዋጅ ሆኖብኝ እንደዚህ ዞራለሁ፣ እንደዚህ ዞራለሁ፣ እንደዚህ ስል በክርኔ የሆነ ነገር ሳላቅ፣ እኔ አውቄ አይደለም፣ በእውነት እኔ አውቄ አይደለም፣ ሳላቅ ነው። እኔ ጠቅ ሳደርገው የሆነ መብራት ፊት ከላይ ማለት ነው እንደዚህ ብልጭ አላለብኝም። በቃ እኔ አውሮፕላኑ የተከሰከሰ ነው የመሰለኝ። እውነት እኔ ያልሆነ ነገር ነክቼ የወደቅን የመሰለኝ። እኔ በጣም ደነገጥኩኝ። ከውስጥ ደግሞ ሆስተሷ መጋረጃውን አርጋ መጣች ማለት ነው። ፍጥነቷ እንደ እንትን
ለእሷ ያበራኸው መስሏት ነው።
መጣችና በቃ እኔ አይደለሁም አልኩ። ገና አየር ላይ እኮ እኔ አይደለሁም። አቶ ምን ልታዘዝ አለች። እ? ምን ልታዘዝ? መጥሪያ ነው የነኩት። ምን ልታዘዝ ነው እንዴ? ግን እኔ አይደለሁም፣ ግን ይሁን በቃ ውሃ አለ አልኩ። አዎ ውሃ አለ፣ የሚበላም አለ ምናምን ብላ ሜኑ አላመጣችልኝም። አውሮፕላን ውስጥ ሜኑ፣ እኔ ሶስት ገጽ ሜኑ አውሮፕላን ውስጥ። እኛ ጋር እኮ እዛ ጭቁኑ ጋር ማለት ነው ሁለት ነገር ነው በቃ fish or chicken ነው። Fish or chicken ነው እኛ የምናውቀው። ሜኑ ይዛ መጣች። ሜኑ ሻምፓኝ አለው፣ የሚጠጣ አለው፣ የሚበላ አለው። ከዛ በኋላ አቶ እሸቱ ይምረጡ አለችኝ። ከዛ okay ይሄኛውን አልኩኝ። ከዛ okay አለችና ገለጥ አድርጋ እንደገና ይምረጡ አለች። እኔ ግራ ገባኝ። ማለት መጀመሪያ የመረጥኩት ምግብ አልቆባቸው ነው እንዴት ድጋሚ ለምንድን ነው የምታስመርጠኝ? እሺ ይሄንን አልኩኝ። አሁንም ገለጥ አድርገችና ድጋሚ ይምረጡ አትለኝ። ደበረኝ ማለት ነው በቃ።
ምርጫ በዛ።
አይ ደበረኝ ደበረኝ በቃ ማለት ገና ለገና እኔ ከጭቁኑ ስለመጣው business class ያልቆረጠ ሰው የማይበላው ነገር ነው ማለት ነው የመረጥኩት። ገባሽ? በልኬ።
ሶስተኛ ደግሞ
ለምን? አዎ የለም፣ እኔ የመረጥኩት የለም፣ ውድ ነው ወይስ ለምንድን ነው ምርጫ የማይከበረው? በጣም ደበረኝ እና ከዛ በቃ እኔ ኧረ እንዲህ አበሻ ኩራቱ ራቱ ነው የቀረው ይቅር አልኩና ማለት የመረጥኩት አልቆ ነው አልኳት። አቶ እሸቱ መጀመሪያ የመረጡት starter ነው፣ ሁለተኛው main course ነው፣ ሶስተኛው dessert ነው አለች። ምን እኔ እኮ በእናትሽ በጣም የተመታሁት ምት ምት እንዳይመስልሽ ምን ብል ጥሩ ነው እና የቱ ነው የሚመጣልኝ አላልኩ። አቶ እሸቱ ሶስቱም በቅደም ተከተል ይመጣል እኮ አለች። ወይኔ ጥፍሬ ውስጥ ነው የገባሁት፣ ጥፍሬ ውስጥ ገባሁ። ከዛ ምግቡን ይዛ መጣች። ምግቡ መጣ፣ በላነ ጠጣነ።
ሽንት ቤቱ የ business class አንድ ሰው ሲወጣ ሽቶ ይነፋበታል። የሆነ ብቻ የሆነ ይጸዳል፣ እንትን ይደረጋል። ብርድ ልብሱ በቃ የድሬዳዋ comfort ታውቂያለሽ? ብርድ ልብሱ business class በቃ የድሬዳዋ comfort፣ economy class ብርድ ልብስ አይደርሰንም። አንዳንዴ ላይደርሰን ይችላል። እና አንድ ጊዜ ያው እርስ በርስ እንትን አለ፣ ሽንት ቤት ደርሼ ስመጣ አንድ ናይጄሪያዊ ነው አጠገቤ። ጃሬ መጥቶኝ ለብሶ ያንኮራፋል። የራሴ ብርድ ልብስ ነው፣ እኔ አውቄዋለሁ። ብርድ ልብሱ አንድ አይነት ቢሆንም እኔ አውቀዋለሁ። እኔ የምልሽ ጠረኔን አውቀዋለሁ። ጃሬ እንደ ልብሶ ይላል ማለት ነው። ባላየ መጣሁ። አሁን ይሄ አራዳ መሆኑ ነው፣ እኔን አያውቅም ነው፣ በመከራ የተገኘ ብርድ ልብስ። Okay አልኩና "Sir" አልኩት። ገና sir እኮ ነው ያልኩት። "How do you know this is yours?" አለ። "Sir, this is mine." "How do you know? Are you calling me a thief?" No, sir, the blanket is mine. "How do you know? How do you know? Can you prove it?" አለ። "Yes, I can prove it, sir. I can prove it." "Okay, what your proof?" አለ። ያው ጫፉ ላይ ተናፍቄበታለሁ። ምንድን ነው ብዬ ከዚህ ገጠመኝ ጀምሮ በጣም ብዙ የ business class እና የ economy class ገጠመኞች፣ የአሜሪካ ኤምባሲ ገጠመኞች፣ አሜሪካ ገብቼ ደግሞ አሜሪካ የኢትዮጵያ ዶሮ የአሜሪካ ዶሮ ያለው ልዩነት፣ የአሜሪካ አመጋገብ፣ የአሜሪካ life፣ everything የኖርኩትን ነገር ወደ ኮሜዲ ስቀይረው ለካ ይሰራል። ማንንም ሳታስቀይሚ ሰዎች ማሳቅ ትችያለሽ። እና አጠቃላይ በዓለም አቀፍ በብዙ አውሮፕላኖች ስበር የገጠሙኝን ነገሮች ወደ ኮሜዲ ቀይሬ በጣም ሰው enjoy ያደርጋል። ብዙ ሰው ደግሞ ገጥሞታል። ብዙ ሰው feel አድርጎታል። እና በተለይ አሜሪካ ላይ አሁን February ላይ ካሊፎርኒያ አካባቢ ይመስለኛል፣ ሎስ አንጀለስ እንደዚህ አሉ show ዎች።
ትሄዳለህ?
አዎ፣ እንደ እግዚአብሔር ፍቃድ ያው ለማገልገል ገዳሙን ሄጄ አገልግዬ እመጣለሁ። ገቢው ለገዳሙ ስለሆነ እንደዛ እየታሰበ ነው።
ለንደን አለ?
ለንደን በቅርቡ አለን። አዎ።
ኧረ መቼ?
November 13 ጀምሮ እሄዳለሁ።
አገር ውስጥም በአገር ውጭም ብዙ ቤተክርስቲያኖች እንዲሰሩ ታደርጋለህ። ብዙ ጊዜ የተለመደ አይደለም። ለዚያውም አንተ ከዚህ ሀገር ሄደህ ያ ነገር እንዴት ነው የሆነው?
እንደው አገላለጽሽ ላይ ምን አልሽ? ብዙ ቤተክርስቲያኖች እንዲሰሩ ታደርጋለህ አልሽና ሰዎች እንደዛ ይላሉ። ግን እውነታውን ልንገርሽ፣ ማለት እውነት ካሜራ ፊት ስለሆነ ምናምን ተብሎ አይካድም። እግዚአብሔር ስላለ ማለት ነው። እግዚአብሔር ይሰማል ያያልና አንድ አባባል አለ፣ ቀና ሲታጣ ይመለመላል ጎባጣ የሚባል ማለት ነው። እና እግዚአብሔር ግን ቀና እያለም ሰዎችን ለማስተማር ብሎ ጎባጣውን ይመለምላል። አንዳንድ ጊዜ ቀናዎቹን እኔ ከፈለጋችሁ ያው እሰራለሁ ነው። ሲጀመር እግዚአብሔር በተናቀ ነገር ነው የሚሰራው። ለምሳሌ ጎልያድን ለመጣል ብዙ ሰይፍና ጥሩር የታጠቁ ወታደሮች ነበሩ። በወንጭፍ ነው የጣለው። ሆን ብሎ እኮ ነው፣ በጣም ሲያዋርደው ማለት ነው። ወንጭፍ ለአንተ ሰይፍ አይደለም፣ እንደው ወንጭፍ ነው የሚያስፈልገው። ኤልሳን ለመመገብ በጣም ብዙ ሰው ነበረ። በቁራን የመገበው በተናቀው በተጣለው። በለዓም የሚባል ተራጋሚ ነበር እና መቅሰፍ እየቻለ በአህያን ያናገረው። የሚነዳው አህያ ዞሮ አንተ ሰውዬ አትምታኝ እንጂ አለው። በተናቀ ነገር ይሰራል እግዚአብሔር። ሲወለድ ቤተ መንግስት መወለድ እየቻለ በረት ውስጥ ነው የተወለደው። ማለት የተናቀን ነገር እያከበረ ሰዎች እንዳይታበዩ ያስተምራቸዋል። እና እንደኔ አይነቱን ጎባጣ እግዚአብሔር ለጥሩ ጥሩ ሰዎች፣ ለቀና ሰዎች ከፈለግኩ እኔ በቃ በድንጋይም ሰራለሁ በአህያም ሰራለሁ ብሎ ለማስተማር ነው እንጂ በምንም በሌላ መስፈርት አይደለም ይሄን እድል ያገኘሁት። እና ቤተክርስቲያን ትሰራለህ ላልሽው እኔ አይደለሁም ቤተክርስቲያን የምሰራው። ቤተክርስቲያን የሚሰራው ምንም ጥያቄ የለውም እግዚአብሔር ነው። ግን እግዚአብሔር በሰበብ ሰዎችን ስለሚያድን እኔንም ሊያድነኝ ሲፈልግ ሰዎችንም ሊያስተምር ሲፈልግ እድሉን ሰጥቶኝ ትንሽ በረከት አግኝቻለሁ፣ ተሳትፌያለሁ። የምሳተፈው በወሬ ነው፣ እንደናንተ አይደለም። እናንተ በጥሬ ነው፣ እኔ በወሬ ነው። እኔ ከኪሴ አላወጣም። አይደማም ይሉኛል ብዙ ሰዎች። አዎ አይደማኝም፣ አውቃለሁ ደካማ ጎኔን፣ በአፌ ግን አወራለሁ።
ትልቅ ነገር ነው እያደረገ ያለው። ማስተባበር እኮ ነው ትልቁ።
አዎ፣ እሷ እንደዛ እያልን ራሳችንን እያጽናናን እናስተባብራለን። እና ሁለት ቦታ ነው፣ ብዙ አይደለም፣ ኳታርና አሜሪካ። አሁን ግን በቅርቡ ለንደን አለን።
ለንደን ሌላ ደግሞ?
Yeah፣ ለንደን እግዚአብሔር ይመስገን። የለንደኑ በጣም የሚገርም የሚለይ አዲስ ነገር ነው። እሱ አዲስ ነገር ነው ስልሽ ድሮ እንግዲህ አሜሪካም አረብ ሀገር ምንም ኢትዮጵያውያን ናቸው አይደለ ቤተክርስቲያንም የሚሰሩት። እነዚህ ኢትዮጵያውያን አይደሉም። የካሪቢያን ሀገር ሰዎች፣ የጃማይካዎች፣ ጋይና የምትባል ሀገር አለች። የ South America ሰዎች፣ እንግሊዛውያን፣ ፈረንጆች፣ ጥቁሮች የአፍሪካ ናይጄሪያውያን ምናምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አላቸው።
የምርህን ነው?
በእውነት ለንደን ላይ አሉ፣ ኢትዮጵያውያንም ይሄዳሉ።
ኢትዮጵያኖች ሳሉበት?
እና guess what፣ እዛ ታሪኩ እንደዚህ flip ያደረገ ነው። የዛሬ 49 ዓመት ያኔ እነሱ ጥቁር ስለሆኑ፣ ጥቁሮች ያኔ ይናቁ ይጠሉ በነጮች ስለነበረ ጥቁርነታቸው መኩራት ይፈልጉ ነበረ። ለመኩራት ሲፈልጉ ወደ አፍሪካ ሲያዩ ማንን ያገኛሉ? ኢትዮጵያን፣ ቅኝ ያልተገዛች የጀግኖች ሀገር ማለት ነው። ከዛ የኢትዮጵያን ልብስ መልበስ፣ የኢትዮጵያን ባንዲራ ማድረግ ምናምን ጀመሩልሽ። ከዛ ሃይማኖትም ሲባል አንሄድም ነጮቹ ጋር፣ የኢትዮጵያን የምንሄደው ምናምን ብለው በእልህ ማለት ነው ጀመሩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሄድ ጀመሩ። ከዛ ሲሄዱ ሲሄዱ ቅዳሴው በግዕዝ ነው፣ አማርኛ ነው፣ አይገባቸውም። ከዛ ምን አደረጉ? በጣም ልባቸው ወደ ወንጌሉ እየተሳበ ሲመጣ ለምን እኛ ቄስ ከራሳችን መካከል እንዲማር ኢትዮጵያ አንልክም ይላሉ። ከዛ ሶስት ሰዎችን መርጠው ኢትዮጵያ ላኩ፣ ዝዋይ ሐመረ ብርሃን ገዳም። ያኔ ሊቀ ፓትርያርኩ አቡነ ተክለ ሃይማኖት ነበሩ። ከዛ ብፁዕ አቡነ ጎርጎሪዮስ የሚባሉ የዛ ሀገረ ስብከት ሊቀ ጳጳስ አሉ። ለእሳቸው አደራ እነዚህ ልጆች ቅስና አስተምሩልኝ ብለው ሰጧቸው። ገዳም ገብተው ከእንግሊዝ ሀገር መጥተው፣ እንግዲህ የውጭ ዜጎች ናቸው፣ ዳቤ እየበሉ ምን እያሉ ቅስናውን ይማሩልሻል። ከዛ ተምረው ቅስና ተሹመው ሲሄዱ ራሳቸው አቡነ ተክለ ሃይማኖት ሾመዋቸው ምን ይሏቸዋል? ሂዱና ህዝቦቻችሁን ወደ እናት ቤተ ክርስቲያናቸው መልሷቸው ብለው አደራ ሰጥተው ይልኳቸዋል። ከዛ እዚህ መጥተው በግዕዝ፣ እንግሊዝ መጥተው አሐዱ አብ ቅዱስ ብለው በግዕዝ ነው የሚቀድሱት። በእንግሊዝኛ ወንጌሉን ይሰብካሉ። ቀስ እያሉ ታምረ ማርያሙን ሲተረጉሙ፣ ቅዳሴ ማርያሙን ሲተረጉሙ፣ ምን ሲተረጉሙ አሁን ሁሉም ነገር ውዳሴ ማርያምን በእንግሊዝኛ አላቸው፣ ቅዳሴው ግን በግዕዝ ነው። እና አታምኝም እሺ ማለት የሆነ ፈረንጅ በግዕዝ አሐዱ አብ ሲል የሆነ Something strange አይደለ?
በጣም ይገርማል። አዎ በጣም።
ከዛ እየበዙ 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 መጥተው ጭራሽ አሁን ለእኛ ለኢትዮጵያውያኑ እነሱ ናቸው ቀድሰው የሚያቆርቧቸው፣ ንስሐ የሚሰጧቸው፣ ልጆቻቸውን ድቁና የሚያስተምሩት የእነሱ ቀሳውስት ናቸው። ዜማ የሚያስተምሩት ማለት ነው ለኢትዮጵያውያን። እና 49 ዓመት እቺ ቤተ ክርስቲያን ዘጠኝ ቦታ በኪራይ ተንከራታለች። እዚህ ስትከራይ፣ እዛ ስትከራይ፣ እዛ ስትከራይ። እና የሚያሳዝነው ታቦቷ ቅዳሜ ቅዳሜ ቤተ መቅደስ እንደ አዲስ መጋረጃ አድርገው ብለው ይሰሩና የኪራይ አዳራሽ ስለሆነ ሲጨርሱ እንዳለ ይዘው ወደ ቤታቸው ነው የሚሄዱት። ካህኑ ታቦቱን ብቻቸውን በመኪና ይዘው፣ እንግዲህ ታቦት እኛ ሀገር ሲሄድ እንዴት ባለ ክብር እንደሚሄድ ታውቂዋለሽ። ቀይ ምንጣፍ፣ እልልታው፣ ምዕመኑ ነጭ ለብሶ እዛ በመኪና ነው ታቦቱን፣ የማርያምን ታቦት ይዘው ቤታቸው የሚሄዱት፣ የግል ቤታቸው ካህኑ። እና የግል ቤታቸው upstair ኡን እንደ ቤተ መቅደስ አድርገው እዛ ታቦት ያድራል፣ እታች ኑሯቸውን ይኖራሉ። እና በነፃ ነው የሚያገለግሉት። 34 ዓመት ካህናቱ ዲያቆናቱ ደሞዝ አያውቁም።
ደስ ሲሉ።
ኢንጂነሮች ናቸው፣ የ IT ባለሙያዎች ናቸው፣ ጥሩ ስራ አላቸው። እዚህ ጋር ሲባል ዋጋችን ከሰማይ ነው የሚሉሽ፣ መንግስተ ሰማያት ነው። ቤተ ክርስቲያኖቹ አንዳንዶቹ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም አልተመዘገቡም። የኢትዮጵያ ሆነው እቺ ቤተ ክርስቲያን ተመዝግባለች በሲኖዶስ ስር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመዝግባ አሁን ገዙ አዳራሽ በስንት ዓመታቸው ማለት ነው። በ49 ዓመታቸው በ700 ሺህ ዶላር ገዙ። ሲገዙ ያስመዘገቡት እዚህ ሲኖዶስ ነው። ንብረትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እንዴት ደስ ይላል።
በጣም ይኸውልህ እንዴት እንደሚፈሩ። እኛ እኮ ያው አንዳንዴ ሃይማኖት ከመላመድም ትንሽ ምንጥሳቸው ህጎች አሉ አይደል? ጥንቅቅ ያሉ ናቸው። ወግ፣ ስርዓት፣ ዶግማ እዛ ነው ያለው። እና ምንድን ነው አሁን ያንን ገዝተው ለማደስ ኮቪድ ገባ ምናምን ሄደባቸው ጊዜ ዋጋ ጨመረባቸው በጣም። እና 700 ሺህ ዶላር ለቤተ መቅደሱ መጨረሻ፣ ከዛ ደግሞ ጸበል ቤት፣ ክርስትና ቤት ምናምን አድርገው ዙሪያውን ደግሞ ያለውን ወደ 500 ሺህ ዶላር፣ አንድ ላይ ፓውንድ ነው፣ አንድ ላይ ወደ 1.2 ነው 1.5 ሚሊዮን ፓውንድ ያስፈልጋቸዋል። እኛ ግን ሰሞኑን በ live ገብተን 1 ሚሊዮን ፓውንድ ለማሰባሰብ እንግዲህ እግዚአብሔር ይርዳን። በኢትዮጵያ ታህሳስ 4 ጀምሮ ለ7 ቀን live እንገባለን። እና ያው በዚህ አጋጣሚ የሚሰሙ ሰዎች ካሉ 100 100 ፓውንድ ነው፣ ብዙ አይደለም የምንጠይቀው። ለምንድን ነው ከሁሉ ከብዙ ከአንድ ሰው ብዙ ብር ማግኘት ሳይሆን የአሁኑ ዓላማ አንድ ሰው 100 ሰጥቶ ሌላ ሰው live እንዲያስገባ። ለምን 7 ቀን ሙሉ ትምህርት አለ፣ መዝሙር አለና ሰው እንዲድን ነው፣ እንዲባረክ፣ እንዲሰማ፣ ቁስሉ እንዲፈወስ ነው እንጂ ብሩን ብቻ አይደለም። እና አንድ ሰው ዝም ብሎ 1,000 ከሚሰጥ ወይ እህቱ ብር ከሌላት በእህቱ ስም ነይ live ግቢ ብሎ እያየች በእህቱ ስም መስጠት ይችላል። ግን እንድታይ ማድረግ አለበት። Live ቃሉን መስማት አለባት። Like ዝም ብሎ ብር መሰብሰብ ብቻ እንዳይሆንና ይሄን አስበናል። እንግዲህ ያው እናንተም ደውሉልን።
እግዚአብሔር ያሳካል፣ ደግሞ ያሳካልናል።
አሜን፣ አሜን፣ አሜን።
ለእኛው ነው አይደለ?
አዎ፣ አሜን።
እግዚአብሔር ያሳካልናል። ጥሩ ሀሳብ ሁል ጊዜ እግዚአብሔር ስለሚጨመርበት ይፈጸማል።
ሌላው የገጠሩ ፕሮጀክት ላይ መሳተፍ፣ ማገዝ በግንባታ ወይም ደግሞ እኔ ላስገንባ የምትሉ እዚህ ስር ባለው link ብትመዘገቡ፣ እዚህ ቪዲዮ ስር link ተቀምጧል። ደስ ይለናል።
አንደኛ ተመዝጋቢ እኔ ነኝ።
እግዚአብሔር ያክብርልኝ። አመሰግናለሁ። የት ቤት ነው አሁን ሰው ይዞርበታል። Donkey Tube ይመስለዋል። አሁን ይሄ ረጅም ሰዓት እኔ ሲያይ እኔ አንቺን እየጠየቅኩሽ ይመስለዋል። አይደለም፣ እየጠየቀችኝ ነው፣ እየተጠየቅኩ ነው። እና ያለነው አምለሰት ሙጬ የ YouTube channel ላይ ነው። ቆይታ ከአምለሰት ጋር የሚል show ነው። በጣም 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 የሆነ የሰው ክብር የሚጠብቅ show ነው እየሰሩ ያሉት። በጣም የሚገርም ጊዜ ነው ያሳለፍኩት። YouTube ኡን subscribe ማድረግ አለባችሁ። ለምንድን ነው? በየሳምንቱ ምርጥ ሰው ስታቀርብ ራሱ እናንተ ጋር ይመጣል show። አመለጠኝ ዘለለኝ የሚባል ነገር የለም። Subscribe አድርጋችሁ የደውል ምልክቱን ስትጫኑ አምለሰት ለቃለች፣ በዚህ ሳምንት ማን ይሆን የመጣው፣ በዚህ ሳምንት ማን ይሆን ያወራው የሚለውን ራሱ notification ይደርሳችኋል። ስለዚህ አትዘናጉ። ብዙ ጊዜ subscribe አናደርግም፣ ልማዱ የለም አውቃለሁ። ይሄ ቻናል ግን subscription ይፈልጋል። እዚህ ቪዲዮ ስር አሁኑኑ ገብታችሁ subscribe የምትለዋን የደወል ምልክቷን ተጫኑ እባካችሁ። እንደው በእኔ የተነሳ እንደው አንድ 10,000 ሰው ቢገባ እንደው ስሜም እዚህ ይጻፋል ቤቱ ላይ፣ እንደው እውነት የእሸቱ ማስታወሻ ይባላል። እስቲ አኩሩኝ እስቲ የዶንኪ ቲዩብ ቤተሰቦች ሁሌም ታኮሩኛላችሁ። አመሰግናለሁ።
እንግዲህ ተመልካቾቼ የዛሬ ቆይታዬ ከእሼ ጋር ይህን ይመስል ነበረ። እንደተዝናናችሁበትና እንደተማራችሁበት ተስፋ አደርጋለሁኝ። እሼ ከተናገራቸው ነገሮች ውስጥ ውስጤ ቀረ፣ በጣም ገረመኝ የምትሉት ነገር ካለ comment አድርጉልን፣ ለእሼ እንልክለታለን። ስላዳመጣችሁና አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። የዛሬ ሳምንት ደግሞ በሌላ እንግዳ እስክንገናኝ ድረስ